እሺ ምናልባት እሺ እንደውም እሱን እንመልከተው። ምሳሌ ላይ ያለውን አስታውሰዋለሁ። ኢዮብ ላይ ያለውን አንድ አፍታ ማየት ይጠበቅብኛል መሰለኝ።
አይ የምሳሌውን እንትን በለው ብታነብልን አሪፍ ነው።
አዎ እሺ እያነበብኩኝ ላውራ።
ቁጥር 8
እሺ ምሳሌን እስኪ አውጪልኝ።
ለምሳሌ ቁጥር 8
መጽሐፈ ምሳሌ ምዕራፍ 8 ከቁጥር 22 ጀምሮ።
8 8 ከቁጥር 22 እስከ 30።
ያም በነገራችን ላይ እኛ እንደውም የኢየሱስን አምላክነት ያሳያል ብለን ከምንጠቅሳቸው ክፍሎች መሃል ነው።
ቁጥር 22
ቁጥር 22 ጀምሮ እናነበዋለን። እንደዚህ ይላል። እግዚአብሔር የመንገዱ መጀመሪያ አደረገኝ፣ በቀድሞ ስራው መጀመሪያ። እየተናገረ ያለው ከቁጥር 1 ጀምሮ ስንመለከት ጥበብ ነው የሚለው። ጥበብ ቤቷን ሰራች እንደዚህ እንደዚህ ያለ ነው የሚጀምረው። ጥበብና ማስተዋል እየተናገሩ እንደሆነ አድርጎ ነው የሚናገረውና በምሳሌ ማለት ነው። መጽሐፈ ምሳሌ ነው መጽሐፉ። እየተናገረ ያለው ጠቢቡ ሰለሞን ነው። በምሳሌ ነገሮችን እየገለጸ ነው። እኛ ክርስቲያኖች እዚህ አውድ ላይ ስለ ኢየሱስ የሚገልጽ አለ ነው የምንለው። ነገር ግን literally ቃሉን ከወሰድነው ከቁጥር 1 ጀምሮ እያነበብን አይ ይህ ስለ ኢየሱስ ሳይሆን ስለ ጥበብ ነው ያወራው ብለን መዝጋት እንችላለን። ምክንያቱም ጠቢቡ ሰለሞን እየተናገረ ያለው ጥበብ እንደሚናገር አድርጎ ጥበብ የምትባለዋ ነገር እንደምትናገር ተናጋሪ እንደሆነች አድርጎ ጥበብ እንዲህ እንዲህ ትላለች እያለ በሚል መንፈስ ነው እየተናገረ ያለው።
ጥቅሱን ከ8 ከ22 ጀምሮ አንብበውና ከዛ ማብራሪያው።
እሺ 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 እሺ። እግዚአብሔር የመንገዱ መጀመሪያ አደረገኝ፣ በቀድሞ ስራው መጀመሪያ፣ ከጥንቱ ከዘላለም ጀምሮ ተሾምኩ። ምድር ከመፈጠሯ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድኩኝ። የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩኝ። ምድሪቱንና ሜዳውን ገና ሳይፈጠር የመጀመሪያውን የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩኝ። በቀላያት ፊት ክበብን በደነገገ ጊዜ፣ ደመናትን በላይ ባዘጋጀ ጊዜ፣ የቀላያትን ምንጮች ባጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ፣ የዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ። ዕለት ዕለትም ደስ አሰኘው ነበር፣ በፊቱም ሁል ጊዜ ደስ ይለኝ ነበር። ቁጥር 30 ደርሻለሁ። እስከ ስንት ነው የማነበው?
በቃ ይህ መንፈስ ምን ያሳያል የሚለው ነው።
እሺ እሺ
እኔ ያቀረብኩት ከአብርሃም በፊት የሚለው በተመሳሳይ ሁኔታ በሰለሞንም ተገልጿል ነው። ሰለሞን ነበርኩኝ ነበርኩኝ ሲል ተመሳሳይ sense ነው።
እሺ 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 ይሄኛውን ልግለጽ።
ስለዚህ መቀጠል ትችላለህ።
ይሄኛው ሀሳብ በመጀመሪያ ሰለሞን አይደለም ይሄንን እየተናገረ ያለው፣ የጻፈው ሰለሞን ነው። ነገር ግን እኔ እኔ እያለ እየገለጸ ያለው ምናልባት መለስ ብለን ከተመለከተን ማለት ነው ጥበብ እንዲህ ይላል ብሎ ነው የሚጀምረው ማለት ነው። እና ስለ ጥበብ ነው የተናገረ ያለው።
ችግር
እሺ ከቁጥር 1 እንጀምራለን። በውኑ ጥበብ አትጮህምን ይላል። ጥበብ ማስተዋልስ ድምፅ አትሰጥምን? በኮረብታ ላይ በመንገድ አጠገብ በጎዳና መካከል ትቆማለች። ማን? ጥበብና ማስተዋል። ስለ ጥበብና ስለ ማስተዋል ነው እየተናገረ ያለው። እንደነገርኳችሁ ጠቢቡ ሰለሞን ነው፣ የጥበብ መጽሐፍ ነው። መጽሐፈ ምሳሌ በምሳሌ ነው ነገሮችን የሚገልጸው። በበሩ አጠገብ በከተማይቱ መግቢያ በደጁ መግቢያ ትጮኻለች። ጥበብ። እናንተ ሰዎች እናንተን እጠራለሁ፣ ድምፄም ወደ ሰዎች ልጆች ነው። እናንተ አላዋቂዎች ብልሃትን አስተውሉ፣ እናንተ ሰነፎች ጥበብን በልባችሁ ያዙ። የከበረች ነገርን እናገራለሁና ስሙ፣ ከንፈሮቼም ቅን ነገርን ለመናገር ይከፈታሉ። አፌ እውነትን ይናገራልና ከንፈሮቼም ክፋትን ይጸየፋሉ። የአፌ ቃላት ሁሉ ጽድቅ ናቸው፣ ጠማማ ዘወርዋራም አይደሉም። እነርሱ በሚያስተውሉ ዘንድ የቀኑ ናቸው፣ እውቀትንም ካገኟት ሰዎች ጋር የተስማሙ ናቸው። ተግሳጼን እንጂ ብርን አትቀበሉ፣ ከምዝምዝ ወርቅም ይልቅ እውቀትን ተቀበሉ። ጥበብ ከቀይ ዕንቁ ትበልጣለችና የከበረ ነገር ሁሉ አይተካከላትም። እኔ ጥበብ በብልሃት ተቀምጫለሁ። ማን? እኔ ጥበብ ስለ ጥበብ ነው። ጥበብን ተናጋሪ አድርጎ በምሳሌ ነው የገለጸ ያለው። እኔ ጥበብ በብልሃት ተቀምጫለሁ፣ እውቀትንም ጥንቃቄንም አግኛለሁ። እግዚአብሔርን መፍራት ክፋትን ይጠላል። ትዕቢትንና እብሪተኝነትን፣ ክፉንም መንገድ ጠማማውንም አፍ እጠላለሁ። ምክርና መልካም ጥበብ የእኔ ነው፣ ማስተዋል እኔ ነኝ፣ ብርታትም አለኝ። ነገስታት በእኔ ይነግሳሉ፣ ነገስታት በጥበብ ይነግሳሉ ነው። ሹማምንቶችም የቀናውን ነገር ይደነግጋሉ፣ በጥበብ ይደነግጋሉ። አለቆች በእኔ ይገዛሉ፣ ክቡራንና የምድር ፈራጆች ሁሉ። እኔ የሚወዱኝን እወዳለሁ፣ ተግተው የሚሹትንም እያለ ይቀጥላል። ሙሉውን ላንብብ፣ በጣም ሰፊ ነው።
አይ አይደለም፣ አይ በቃ ይህንን መልእክት እንግዲህ እኔ አሁን የተረዳሁበት sense ማለት ነው።
እሺ እሺ።
በርካታ የመጽሐፍ ቅዱስ ማብራሪያዎችን ስታይ ጠቢቡ ሰለሞን ጥበብን ተላብሶ የገለጸበት sense ነው ብለው ነው የሚያብራሩት ማለት ነው። ለዛም ነው ጠቢቡ ሰለሞን የተባለው። ስለዚህ ያንን መንፈስ እሱ ጥበብን ተላብሶ ገለጸው በሚል ነው። ስለዚህ
Okay፣ አሁን ተረድቻለሁ። የአንተን argument ተረድቻለሁ። እሺ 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 እሺ።
በዛ መንፈስ ነው እኔ መረጃውን ያቀረብኩት። መቀጠል ትችላለህ።
አሁን ነው እንትኑን የተረዳሁት። ብቻ ግን በአጭሩ እኔ አንድ ነገር ለመግለጽ ያህል እንደኛ እንደ ክርስቲያኖች እምነት ይህ የምሳሌ 8 ላይ ያለው ክፍል ለጌታችን ለኢየሱስ ክርስቶስም ይተረጎማል። እዚሁ ጋር እንግዲህ እየተናገረ እንዳለው ከሆነ ከፍጥረት በፊት እኔ አለሁኝ ነው እያለ ያለው ማለት ነው። እና ጠቢቡ ሰለሞን በፍጹም ከፍጥረት በፊት እኔ አለሁ እንደው በህልውና ደረጃ በሀሳብ ደረጃ ነው እንዳይባል እዚህ ጋር እኔ አብሬ ነው የሰራሁት እያለ ነው። በፍጹም ጠቢቡ ሰለሞን እኔ አብሬ ሰርቻለሁ፣ እኔ ሰማይ ዘርግቻለሁ፣ እንደዚህ እንደዚህ ሊል አይችልም
ቢሆንም አምላክነትን ያሳያል የሚለውን አሁን ይሄንን ስናቀርብ እኔ መጀመሪያ ያቀረብኳትንም አትዝለላት፣ ይበልጥ እንትናችን ይሄ አምላካችን አምላክነትን አሁን ለምሳሌ እኔ ከአንተ ዘንድ ነበርኩኝ ከአንተ ጋር በደንብ ሰርቻለሁ ብይ እኔ ኢየሱስ ሆኜ አንተ እግዚአብሔር ሆነ እኔ ማለት አንተ እኔ ማለት አይደል፣ ከአንተ ጋር የሰራው ሰው ነኝ አካል ነኝ የሚለውን ነው የሚያሳየው በራሱ።
በሚል እንዲህ እሺ እየዘነጋው ይሆናል። እሺ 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 ይሄኛው
ከአብርሃም በፊት ነበርኩ ሲል የት ነበረ? እግዚአብሔር ዘንድ ነበር። ግን እግዚአብሔር አይደለም፣ ራሱ አምላክ አይደለም የሚል sense ነው ያለው የቃሉ ትርጉም።
እሺ okay እሺ እሺ እሺ
ስለዚህ ያንን በዚህ አይነት መንፈስ እንየው ነው።
እሺ አሁን እየተረዳሁ ተረድቻለሁ።
እኔ እንትኑ ላይ አልከራከርም።
እሺ እሺ okay እሺ
ከአብርሃም በፊት መኖሩ ላይ ብስማማ ራሱ ብቀበልህ ግን ራሱ እግዚአብሔር አይደለም፣ ሁለት አካሎች ናቸው የሚለው ነው።
okay እሺ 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 ተረድቻለሁኝ።
ይሄ ነው
እሺ ባጭሩ እኔ አለሁኝ ማለቱ አምላክነትን የሚያሳይ አይደለም ነው። እና እኔ እንደኔ ደግሞ ምንድን ነው እያልኩኝ ያለሁት እኔ አለሁኝ ማለቱ አምላክነትን ያሳያል። ምክንያቱም ፍጡር የሆነ አካል ከብዙ ሺህ ዘመናት በፊት የነበረን ሰው ጠቅሶ ከሱ በፊትም እኔ ነበርኩኝ በአካላዊ ሕልውና ሊል አይችልም። ፈጣሪ ካልሆነ በቀር አምላክ ካልሆነ በቀር ማንም ሰው በህልውና በአካላዊ ህልውና ደረጃ ጥንት አልፎ የሞተን ሰው አብርሃም የ50 ዓመት አይደለም፣ በጣም ብዙ ቢያንስ ከሺህ ዘመናት በፊት ነው አብርሃም የሞተው ማለት ነው። እሱ ከመወለዱ በፊት አለሁኝ ብሎ ዝም ብሎ ሰው ሊናገር አይችልም። ስለዚህ የኛው አምላክነትን ያሳያል ብዬ እኔ አምናለሁኝ። በኋላ
logically ማለት ነው አይደል? ማለት በ logical ነው ያስረዳኸኝ።
logically theologically እንበለው፣ logically ሳይሆን theologically ማለት በክርስቲያኖች ስነ መለኮታዊ አስተምህሮ ማለት ነው።
እሺ ለምን መሰለህ እኔ logical ያልኩት theological ሲሆን ስምምነት ሊኖር ይገባል ነው። እኔ ብዙ የመጽሐፍ ጥቅሶችን እሰጥሃለሁ ክርስቲያኖች የተጻፈ ማለት ነው።
እሺ እናያቸዋለን። እሺ ምናልባት ግን ሀሳቤን ልጠቅልለውና በኋላ ታወራለህ።
እነዛ እንትኑ ላይ ይሄንን እንዳትጨምር ብዬ ነው የአሁኑ ሀሳብ ላይ እንትኗን ብታያይዛት ለምሳሌ okay ነበረ ፍጡር አይደለም ምናምን፣ ታዲያ ከእግዚአብሔር ጎን ለምን ሆንኩኝ አለ?
እሺ okay እሺ
ለምን ራሱን ፈጣሪ ከሆነ እግዚአብሔርና እሱ እያሉ ለምን ማለት ነው እሱና እሱ እየተባሉ ለምን ተገለጹ? እኔ የሚለው ቃል በቂ ነበረ።
እሺ እሱን ደግሞ እኛ የምንመልሰው እንዴት ነው? እንደዚህ አይነት አገላለጾች ሲኖሩ ሁለት አካል እንዳለ ለመግለጽ ነው። አምላክነት አንድ እንደሆነ ለምሳሌ እዚሁ ቅድም ያየነው ምሳሌ 9:8 ላይ ሰማያትን ሲዘረጋ እኔ አብሬው አለሁኝ፣ እንደዚህ ሲዘረጋ እኔ አለሁኝ እያለ ይገልጻል። ሌላ ቦታ ላይ ለምሳሌ ትንቢተ ኢሳይያስ ምዕራፍ 48 አካባቢ ላይ ብንመለከት እግዚአብሔር ሲናገር እኔ ፍጥረታትን ስፈጥር ከኔ ጋር ማንም የለም ብሎ ይናገራል። ከኔ ጋር ማንም የለም። እዚህ ጋር እንግዲህ እኔ ነበርኩኝ እያለ ነው። ሌሎች ክፍሎች ላይም እኔ አለሁኝ የሚል አለ ኢየሱስም የተናገረው ኢሳይያስ 48 ላይ እግዚአብሔርም አለ ይልና ፍጥረታትን ስፈጥር ከኔ ጋር ማን ነበረ? ማንም ከኔ ጋር የለም ብሎ ይናገራል። ይሄ ምንድን ነው የሚያስረዳን? በእኛ የክርስቲያኖች ቴዎሎጂ ወይንም ስነ መለኮታዊ ትምህርት ምን ብለን እናምናለን? አሁን እዛ ጋር እግዚአብሔር እኔ ብቻዬን ነው የፈጠርኩት ሌላ ከኔ ጋር የፈጠረ የለም ብሎ ሲናገር ሌላ እግዚአብሔር ስለሌለ ነው። እኛ ኢየሱስ በአካላዊ ሕልውና አስቀድሞ ከአብ ጋር ነበረ ስንል ሁለተኛ እግዚአብሔር አለ ማለታችን አይደለም። እግዚአብሔር ብቸኛ፣ ቀደም ገና መግቢያ ላይ እንደተናገርኩት ብቸኛ አምላክ ብቸኛ ፈጣሪ ነው። አንድ ፈጣሪ አንድ አምላክ እንጂ ሁለት ሶስት ፈጣሪ አለ ብለን እኛ አናምንም። ነገር ግን አለሁኝ የሚሉ ቃላትን አብሬ አለሁኝ የሚሉት ቃላትን ደግሞ ስንመለከት ይህ ብቸኛ የሆነው ፈጣሪ ብቸኛ የሆነው አምላክ አካላዊ ማንነቱ ግን ሁለት ሶስት እንደሆነ ያስረዳል፣ አንድ ብቻ እንዳልሆነ ያስረዳል የሚለው ነው።
አካላዊ ማንነቱ
ምናልባት ካገኛችሁኝ ማለት ነው።
ግን እዛ ጋር የአካል ጥያቄ ሳይሆን የህልውና ጉዳይ ነው አይደል?
ምናልባት ትክክል ያው የህልውና እኮ ጉዳይ ምን አይነት ህልውና አካላዊ ህልውና ነው
ህልውናማ ሁለት አይሆንም። ህልውና ሁለት አይሆንማ።
እንትን ያለው ምን መሰለ፣ ምናልባት ሀሳቤን በደንብ ፈጽሞ ደስ ይለኛል፣ ግን የትኛውን እሺ እሺ
እሺ ጨርስ፣ ችግር የለውም። እሺ ጨርስ ማለት እንትኑ እኮ እዛው flash እያደረገብን ነው። ህልውና አንድ ስለሆነ የአምላክ ህልውና አንድ ነው።
እሺ
አምላክ እዚህ ጋር እንዲህ ነኝ ብሎ እዚህ ጋር እንደዚህ ነኝ ብሎ ስለማይገልጽ ማለት ነው።
እሺ በደንብ መልስ ውጪ ላይ ለመንካት እሞክራለሁኝ። በደንብ እንትን ካላለ እንትን ላይ ታነሳዋለህ ያንተ ሰዓት ላይ ማለት ነው።
እሺ
እኔ ደግሞ ምን እያልኩኝ ነው? በፈጣሪነት ደረጃ አንድ ፈጣሪ ብቻ ነው ያለው፣ አንድ አምላክ ብቻ ነው ያለው። በማንነት ግን ወይንም person በሚባለው በእንግሊዘኛው ማለት ነው ሶስት ማንነት አለ። እኔ የሚል አንተ የሚባል ማለት ነውና እግዚአብሔር እኔ ብቻ ነኝ ብሏል ነውም። እኛም እናምናለን ክርስቲያኖች አንድ እግዚአብሔር አንድ ፈጣሪ ብቻ ነው የምናምነው የምናመልከውም። ነገር ግን ይህ አንድ አምላክ የሆነው እግዚአብሔር ሶስት አካል አለው። እንደኛ እንደ ሰዎች እኔ ብቻዬን ነኝ ስል እኔ ብቻዬን አንድ ነኝ ስል አንድ አካል ነው ያለኝ እያልኩ ነው። እኔ ብቻዬን ሆኜ ሁለት አካል ሊኖረኝ ይችላል። እግዚአብሔር ግን በፍጡር አይመዘንም ነው። እኔ ፍጡር ስለሆንኩኝ አንድ ማንነት አንድ አካል ብቻ ነው ያለኝ። ፈጣሪም ግን ልክ እንደኔ እንደ ፍጡሩ አንድ ማንነት ሆኖ አንድ አካል ብቻ ነው ያለው አያስብልም። አንድ አካል ምንድን ነው? አንድ እግዚአብሔርነትና አንድ ፈጣሪነት ነው ያለው። ይህ አንድ እግዚአብሔር ግን ሶስት አካል አለው ነው። ለማንኛውም ሀሳቦችን ልቀጥል። ሌላኛው ከዮሐንስ ራእይ 1:8 ጋር በተያያዘ ያነሳሁት እንደው በስልጣን መቀበሉን የሚያስረዳ ነው የሚል አይነት ያነሳል ወንድማችን እና ያኛው ክፍል እኔ በፍጹም ያን ይገልጻል ብዬ አላምንም። ምክንያቱም ምንድነው የሚለው በአጭሩ ሁሉን የሚገዛ አልፋና ኦሜጋ እኔ ነኝ። አልፋና ኦሜጋ የሚለው ቃል በፍጹም ከፈጣሪ ውጪ ማንም ሊጠቀመው አይችልም። አልፋና ኦሜጋ ማለት የመጀመሪያውና በቃ የመጨረሻው እንደማለት ነው። አልፋና ኦሜጋ የዕብራይስጥ የመጀመሪያ A እና Z ናቸው የዕብራይስጥ እና አልፋና ኦሜጋ።
ጠቅላይ ማለት ነው።
ስለዚህ ልክ ቅድም ያልነው ነው ዘጸአት 3:14 ላይ እግዚአብሔር ለሙሴ ሙሴ ማን ላከኝ ልበል ሲል እግዚአብሔር ምንድን ነው ያለው? ያለና የሚኖር እርሱ ላከኝ በል። እዚህ ጋር እንደውም ራሱን እኮ ገልጿል ጌታ ኢየሱስ ያለና የሚኖር አልፋና ኦሜጋ ብሎ ነው የገለጸው። ስለዚህ ይህንን ቃል ደግሞ በስልጣን ደረጃ ሰው ተቀብሎ ለምሳሌ እኔ የሆነ ስልጣን ቢሰጠኝ እኔ ምንድነው ልክ እንደ ፈጣሪ ፈጣሪ ከነበረበት ዘመን ጀምሮ እኔም አለሁኝ ብዬ ልናገር ስለማልችል ያንን አያሳይም ብዬ አምናለሁኝ። ዮሐንስ 5 ላይ የተነሳውንም ላንብብ።
መልሴን ያው ከእሱ ጋር የጠቀስኩትን መልስም መልስ አንደኛ ቆሮንቶስ ብያለሁ።
አንደኛ ቆሮንቶስ አዎ አላነበብኳትም እንዴ? እንደውም okay ላንብባት።
አላነበብኩም።
እሺ አንደኛ ቆሮንቶስ ምዕራፍ 15
ቁጥር 27 እስከ 28 አለ።
እሺ ከስንት ልጀምር?
27 እስከ 28
ከ27
እስከ 28 ነው።
okay እሺ እኔ ከ26 እጀምራለሁ። የኋለኛው ጠላት የሚሻረው ሞት ነው ይላል። የኋለኛው ጠላት ማን ነው? ሞት ነው። ምን የሚባለው? የሚሻረው። በቃ ሞት ይሻራል። ነገር ግን ይህ የኋለኛው ጠላት ነበረ። ማለትም ከአዳም ጀምሮ እንግዲህ ሞት ነገሰ ይላል ሮሜ 3 ላይም እና በሰው ልጆች ሁሉ ላይ ሞት ነገሰ ይላል እና ይህ ሞት ይወገዳል። ከዚህ በኋላ ሞት አይነግስም ነው። ሞት አይነግስም ሲባል እንደ ሰው አይሞትም ሳይሆን ማለት ሳይሆን ሰው ከሞተ በኋላ ወደ ጀነት ይሄዳል የሚለውን ሐሳብ ለመግለጽ ማለት ነው። ስለዚህ የኋለኛው ጠላት የሚሻረው ሞት ነው አለ። ቁጥር 27 ላይ እንደዚህ ይላል፣ ሁሉን ከእግሩ በታች አስገዝቷልና። የኋለኛው ጠላት የተባለው ማን ነው? የሚሻረው ሞት። ለምንድን ነው የኋለኛው ጠላት የተባለው? ሁሉን ከእግሩ በታች አስገዝቷልና። ማን ነው ሁሉን ከእግሩ በታች ያስገዛ? ሞት። ማለትም ሁሉም ይሞታል ነው ባጭሩ። ሁሉም ስለሚሞቱ ሁሉም ለሞት ምን ብለዋል? ተገዝተዋል ነው። በደንብ አድርጋችሁ በጥንቃቄ ተከታተሉኝ። ነገር ግን ሁሉ ተገዝቷል ሲባል ለሞት ሁሉም ተገዝቷል ሲባል ማለትም ሁሉም ሞቷል ሲባል ሁሉን ካስገዛለት በቀር መሆኑ ግልጽ ነው። ሁሉን ያስገዛለት ማን ነው? ፈጣሪ። ከፈጣሪ በቀር መሆኑ ግልጽ ነው። ፈጣሪ ለሞት አልተገዛም ነው። ሞት ግን ሁሉንም ገዝቷል። ከአዳም ጀምሮ ያሉ የሰው ልጆች ሁሉ ምን ብለዋል? ሞተዋል። ከእግዚአብሔር በቀር ሁሉን ካስገዛለት ከፈጣሪ በቀር። ቁጥር 28 ላይ እንደዚህ ይላል፣ ሁሉ ከተገዛለት በኋላ ይላል። ለሞት እያወራ ያለው ስለ ሞት ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ለሞት ይገዛል ነው። ኢየሱስ ክርስቶስ እንደሚሞት የተናገረበት ክፍል ነው። ይሄ ነው የክርስቲያኖች ትምህርት ባጭሩ። እዚህ ክፍል ላይ ምንድነው አውዳዊውን በደንብ በጥንቃቄ ከተመለከት ነው።
ላስገዛለት ነው የሚለው። በጣም
እሺ እሷንም ግልጽ ላድርግልህ። እሺ በቃሏን እያነበብኩ ግልጽ ላድርግልህ።
ችግር የለውም። ከሞት ጋር ስላያያዝከው ነው። እኔ በጣም ትልቅ fault ነው እንጂ እኔ በደንብ ጥቅሱ
አዎ በደንብ እናየዋለን። ከላይ ጀምሮ አሁን እንደመጣሁት ሁሉን ስለ ሞት ነው እያወራ በባለቤትነት ባለቤት አድርጎት እያወራ ያለው ሞትን ነው። ሁሉ ከተገዛለት በኋላ ሁሉ ይገዛለታል የተባለው ለማን ነው? ለሞት ነው። አሁን እዚህ ጋር ሁሉ የሚገዛለት ሞት ነው። እግዚአብሔር አስገዢ ተብሎ ነው የተገለጸው። እዚህ ጋር ገዢ እየተባለ የተገለጸው ሞት ነው። እግዚአብሔር አስገዢ ተብሎ ነው የተገለጸው ከቁጥር 27 ላይ እንደተመለከትነው ማለት ነው። ሁሉ ከተገዛለት በኋላ ማለትም ሁሉ ከሞተ በኋላ ማለት ነው። ለሞት ሁሉም ከተገዛ በኋላ እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ልጁ የእግዚአብሔር ልጅ የተባለው ኢየሱስ ክርስቶስ ነው። ልጁ ራሱ ደግሞ ሁሉን ላስገዛለት ይላል። ሁሉን ያስገዛው ማን ነው? እግዚአብሔር አይደለ? ሁሉን ላስገዛለት ነው የሚለው። ያስገዛለት ደግሞ ለማን ነው? ለሞት ነው። አስገዢው እግዚአብሔር ነው። ያስገዛለት ደግሞ ለሞት ነው። ሁሉን ላስገዛለት ሲል ለሞት እያለ ነው። ስለዚህ ኢየሱስ ክርስቶስ ሁሉ ላስገዛለት ይገዛል ሲል ይሄ ቃል ለአብ ይገዛል ማለት ሳይሆን ኢየሱስ ክርስቶስ ለእሱም ራሱ ኢየሱስም ልክ እንደሌሎቹ ምን ይላል?
ይሞታል የሚለውን ነው እየገለጸ ያለው። ምክንያቱም በነገራችን ላይ በአጭሩ አውዳዊ ደግሞ አንድ ነገር ለማለት ያህል አንደኛ ቆሮንቶስ 15 ከቁጥር 1 ጀምሮ ስንመለከት ስለ ትንሣኤ እየተናገረ ነው። ስለ ትንሣኤ ሙታን ነው የሚናገረውና ኢየሱስ ክርስቶስ ከሞት ስለተነሳ ሁላችንም እንነሳለን የሚለውን ቃል ነው እየገለጸ የሚመጣውና ይሄኛውን ሲገልጽ ኢየሱስ ክርስቶስም ሞቷል፣ ነገር ግን ተነስቷል። ስለዚህ እኛም እንሞታለን እንነሳለን የሚለውን ነው እየገለጸ ያለው እንጂ ስለ ዳግም ምጽአት እያወራ አይደለም። ሙሉ ምዕራፉን ስንመለከት ቁጥር 1 ጀምሮ። ስለዚህ እዚህ ጋር ሁሉ ይገዛል፣ ኢየሱስም ልጁ ራሱ ይገዛል ሲል እርሱም ይሞታል የሚለውን ለመግለጽ ነው የሚል ነው የኛ የክርስቲያኖች መልስ። ቀጣዮቹን ልበልና ምናልባት ወንድማችን እንደገና አንስተው የሆነ ነገር ትለኛለህ። አንድ ነገር ብቻ ነው የማነሳው፣ በጣም ይቅርታ። በቃ ሌላ ምናልባት አንድ እንደ ሀሳብ ብቻ አጭር አንድ ደቂቃ ብቻ ላውራ እና ሌላም እንደ ኢየሱስ አምላክ ነው ለማለት የምንጠቀማቸውን ማስረጃዎች ማለት ነው። በርካታ ስፍራዎች ላይ ኢየሱስ ክርስቶስ ከሰማይ እንደመጣ ተናግሯል። ከሰማይ የመጣ ነብይ ደግሞ የለም። እንግዲህ ማለት ነብይ ከሰማይ ሊመጣ አይችልም። ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይም ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም እርሱም ሰው የሆነው ኢየሱስ ክርስቶስ ነው ብሎ ራሱ ይናገራል። ራሱ ነው የሚናገረው ስለ ራሱ። ሌላ ቦታ ላይም የዮሐንስ ወንጌል ምዕራፍ 6 ላይም ከሰማይ የመጣ ሕያው እንጀራ እኔ ነኝ ብሎ ይናገራል። በሌሎች ስፍራዎች ላይም ኢየሱስ ከሰማይ እንደመጣ ይናገራል። እና ይሄኛውን ቃል ከያዝን ደግሞ አይ እንደ ማንኛውም ሰው ነው በፍጹም አያስብልም። ወይ መልአክ ነው ልንል ነው፣ እንደ Jehovah's Witness ኦች ማለት ነው። Jehovah's Witness ኦች ያው እንደ መልአክ ነው የሚል አይነት አስተምሮ አላቸው። ነገር ግን ያው መጽሐፍ ቅዱስ እሱን ስለማይገልጽ ይሄኛውን አንልም። እኛ ግን ምን እንላለን? ከእግዚአብሔር ዘንድ የሰው ልጆችን ለማዳን ወደ ምድር የወረደ ነው። ስለዚህ ኢየሱስ ከሰማይ መውረዱን መናገሩ በራሱ አምላክነቱን ያሳያል። ሁለተኛው ሀሳብ ደግሞ የእግዚአብሔር ልጅ፣ ችኛውን በአንድ ደቂቃ ብቻ አውርቼ እጨርሳለሁ። በጣም ይቅርታ። ኢየሱስ የእግዚአብሔር ልጅ እንደሆነ ተገልጿል። ይሄ ራሱ አምላክነቱን ማስረጃ ነው ብዬ ነው ማምነው። እንዴት ካላችሁኝ በመጽሐፍ ቅዱስ አንድም ስፍራ ላይ በ singular verb ከኢየሱስ ክርስቶስ በቀር የእግዚአብሔር ልጅ የተባለ የለም። አንድ በሉልኝ። ሌሎች ስፍራ ላይ ሁሉም ቦታ እኛ ስንገለጽ ወይንም ሰዎች ሲገለጹ የእግዚአብሔር ልጆች እየተባሉ ነው እንጂ የእግዚአብሔር ልጅ አይባልም። የእግዚአብሔር ልጅ ተብሎ የተገለጸ ኢየሱስ ብቻ ነው። አንድ። ሁለተኛ እግዚአብሔርን አባቴ ብሎ በ singular የጠራ ኢየሱስ ብቻ ነው። የጠራና የሚጠራ በርካታ ስፍራ ላይ የጠራ ኢየሱስ ብቻ ነው። የሰው ልጆች ሲጠሩ አባታችን ወይንም እግዚአብሔር አባት ብለው ነው እንጂ አባቴ ብለው በ singular verb ፈጣሪን አባቴ ብለው አይጠሩትም። ሁለት። አንደኛ ልጅ የእግዚአብሔር ልጅ ተብሎ በ singular የተጠራ የለም። ሁለተኛ ራሱ ልጅ ደግሞ አባቴ ብሎ በ singular የጠራ የለም። ሁለት። ሶስተኛ አብ ደግሞ ከኢየሱስ ክርስቶስ በቀር ልጄ ብሎ በ singular verb የጠራው ማንም የለም። ከፍጥረታት ማንንም ልጄ ብሎ ጠርቶ አያውቅም ከኢየሱስ ክርስቶስ በቀር። ሶስት። አራተኛና የመጨረሻው ደግሞ አራተኛውና የመጨረሻው ከዚሁ ልጅ ከሚለው ጋር የተያያዘ ነው። በመጽሐፍ ቅዱስ ላይ ኢየሱስ የእግዚአብሔር ብቸኛ ልጅ እንደሆኑ ተገልጸዋል። ሌላ የኢየሱስ ክርስቶስ ብቸኛ ልጅ እንደሆኑ የተገለጸ የለም። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ላይ አንድያ ልጁን ለዓለም እስኪሰጥ ድረስ ዓለምን እንዲሁ ወዷል። አንድያ ልጁን የሚለው በእንግሊዝኛ the only son ነው የሚለው፣ ብቸኛ ልጅ ማለት ነው። እና ብቸኛ ልጅ፣ ስለዚህ የኢየሱስ ልጅ ሲባል ከሌሎች ሰዎች የተለየ ልጅነት ነው ማለት ነው። አሁን የነገሩን ያነሷቸው አራት መሰረታዊ ሀሳቦች የኢየሱስ የእግዚአብሔር ልጅነት ከሌሎች የተለየ እንደሆነ ያስረዳል። ሌላም እንደውም የሚያስረዳው አይሁዳውያን ኢየሱስን በፍርድ ሸንጎ ፊት ካቀረቡት ምክንያቶች ውስጥ አንዱ ምንድን ነው? ራሱን የእግዚአብሔር ልጅ ያደርጋል
እሺ፣ ጨረሰ።
የሚል ነው። እና አይሁዳውያን እግዚአብሔር አባታችን ነው፣ እኛ የእግዚአብሔር ልጆች ነን ብለው ያምናሉ። ኢየሱስን ግን ለምን የእግዚአብሔር ልጅ ነኝ አለ ብለው ለምን ከሰሱት ስንል ምክንያቱም ኢየሱስ የእግዚአብሔር ልጅ ነኝ ሲል ራሱን ከእግዚአብሔር ጋር አስተካክሎ ስለሆነ ነው። ጨርሻለሁ። በጣም ይቅርታ።
ቆይ መጨረሻ ከእግዚአብሔር ወይም ከአምላክ ዘንድ እንደተላከ ታምናለህ?
እሺ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ በራሱም በአብም ፍቃድ ወደ ምድር እንደመጣ አዎ አምናለሁ። እንደተላከ ይናገራል።
በአብ ፍቃድ፣ በአብ ፍቃድ።
በትክክል ይናገራል መጽሐፍ ቅዱስ።
ይህን ለማስረዳት እኮ ብዙ አያስፈልግም። እኛም እኮ ይሄን እመኑ ነው እኛ ሀሳባችን። ከእግዚአብሔር ዘንድ ብለሃል እኮ አሁን።
ምን መሰለ ልዩነቱ ምን መሰለ?
ቆይ ልጨርስልህ፣ ጥያቄ ልጨርስልህ።
ቆይ አይደለም ልዩነት ስላላት ነው። ከእግዚአብሔር ዘንድ ስንል እኛ ከሰማይ የወረደ ብለን ነው። እናንተ እንደዛ ነው የምታምኑት? ኢየሱስ ከሰማይ የወረደ ለሰው ልጅ ብላችሁ የምታምኑት?
አምላክ እንደላከው ግን ታምናለህ።
በደንብ አድርጌ የራሱን አምላክ ነው ብዬ ነው የማምነው። አባቱ የባህሪ አባቱ እንደገና አይደለም አይደለም አይደለም።
እንደገና አምላክ ልኮት እንደገና አምላክ ሆኗል። በቃ
እሺ ውይይታችን ጥሩ ይመስላል። እስካሁን ስሜት ውስጥ አልገባንም።
ኧረ
እንደውም
ያቀረብካቸው ነጥቦች የመጀመሪያ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ላይ ስለ ሞት ነው ያልከው፣ በጭራሽ አይደለም። ሞትን ድል ያደረጉበትን እሳቤ ነው የሚያነሳው። ይሄ ሞት ድል ሆኗል። Okay፣ ከዛ በኋላ ደግሞ መገዛትን የሚያሳይበት sense ነው።
ኢየሱስ ክርስቶስ ይገዛል ነው። የሚያስገዛው ደግሞ ማን ነው? እግዚአብሔር ነው። ልክ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ መሰለኝ ስልጣን በሰማያትና በምድር ሁሉ ተሰጠኝ አለኝ አይደለም ያለው፣ ተሰጠኝ እንዳለው ማለት ነው። ስጦታውን እያሳየ ነው እዚህ ጋር ተገዝተዋል ሲል ማለት ነው። ካስገዛለት በቀር መሆኑ ግልጽ ነው ሲል ካስገዛለት ነው። ሞት ምን አቅም አለው? ያስገዛለት እግዚአብሔር መሆኑን ነው የሚያሳየው። ለዛም ነው ልጁ ራሱ ይላል። ልጁ ራሱ ሲል ከላይ ካለው sense ጋር የሚገናኝ መሆኑን ያሳያል ነው። እኔ በዚህ መንፈስ ነው ለእናንተ እንተዋለን ሀሳቢውን።
እሺ
ከዛ ባለፈ ግን መጀመሪያ ላይ አንድ አራት ነጥቦችን አንስተሃል። ከሳትኩኝ ታስታውሰኛለህ። የመጀመሪያው ነጥብ ላይ ቀጥታ ከሰማይ የወረደ ብቸኛው ሰው የብቸኛው አካል ኢየሱስ ክርስቶስ ነው ብለህ የተናገርክበት sense ከሰማይ መውረድ አምላክነትን ያስይዛል ወይ? እናንተ ተዋዋለሁ። እንዴ ከሰማይ መላእክት ከሰማይ መውረድ በራሱ አምላክነት ከሆነ መላእክትም ይወርዳሉ ነው። መውረድ በራሱ አምላክነት ከሆነ ማለት ነው። ከሰማይ መውረድ አምላክነት አይሆንም። እንዴት ሊሆን ይችላል? አንደኛው። ሁለተኛው ልጅ መባሉ ነው አይደል የጠቀስከው ልጅ የሚለው እሳቤ ላይ እኔ ልጅ የተባሉ ብዙ በርካታ ሰዎች እንዳሉ መጽሐፍ ቅዱስ ላይ እናያለን። ግን የመጀመሪያው ጥያቄ ግን ልጅ መባል በራሱ አምላክነትን ያሳያል ነው። ይህም ከመጀመሪያው ጋር ተመሳሳይነት አለው ነው። ልጅ መባል እንዴት አምላክነት ሊያሰኝ ይችላል?
ዮሐንስ ወንጌል ምዕራፍ 5።
እኛ እያቀረብን ያለነው ልክ እኛ አምላክን ቅድም እንደው ጠቅሰው ነበረ አላህ በጅብሪል አማካኝነት ግን ቅድም እንትን ላይ መጽሐፍ ቅዱስ ላይ ከዚህ ጋር ልታመሳስለው ሞክረ ነበር። አይደለም ነው የሙሴ መጽሐፍ ላይ ነው አይታችሁ እንትን የሙሴ መጽሐፍ እኮ ያወረደው እኮ አላህ በጅብሪል አማካኝነት ለሙሴ አንድ ወይም ደግሞ ጡር ሲና ላይ ተራራ 10ሩ ትእዛዛትን ሰጥተዋል። ሱረቱል አንፋል ላይ 10ሩን ትእዛዛት እናገኛለን ምዕራፍ 8 ላይ ማለት ነው። የሙሴ መጽሐፍ፣ የመሐመድ መጽሐፍ፣ የኢየሱስ መጽሐፍ ሁሉም ምንጫቸው ከአላህ ሱብሓነሁ ወተዓላ ነው። ያ ማለት ولقد بعثنا في كل أمة رسولا ይላል። في كل أمة በእያንዳንዱ nation ህዝቦች ውስጥ ማለት ነው መልእክተኛ ልከናል። ምን أن اعبدوا الله واجتنبوا الطاغوت፣ አላህን ብቻ ተገዙ ጣዖታትን ራቁ በማለት ለሁሉም መልእክተኛ እንዲህ አይነት መልእክት አስተላልፈናል ይላል። መልእክተኛ ሲመጣ ደግሞ ባዶ እጁን አይመጣም ነው፣ መጽሐፍ ይዞ ነው የሚመጣው። ስለዚህ እኛ የሙሴ መጽሐፍ የመሐመድ መጽሐፍ ብለን የምንለየው የለም። ሁሉም መጽሐፍቶች ከአላህ ነው የወረዱት። እጅ ግን የሰው እጅ የገባበት አለ። ይሄ መጽሐፍ ቅዱስ የአላህ ቃል ነው ወይስ አይደለም በሚለው ላይ ጊዜ ካለን ስናወራ የምንመጣበት ይሆናል ነው ያንተን sense ለመግለጽ። ስለዚህ የሙሴ መልእክት በተወሰነ መልኩ ቁርአን ላይ ያለ ምን መሰረታዊ የሆኑ ሙሴ ስለ አምላክ የሰበከበት ሙሴ ስለ ጾመው ምን ስላለው ምናምን አይደለም። የዛ ዘመን እንትን ስለነበረ የጾም ምሳሌ በሙሴ ዘመን ያበቃና እኛ ጋር ደግሞ modify ሆኖ ማለት ነው ይመጣል። ማለት modify ሆኖ ቀለል ተደርጎ መጥቷል ነው። በሙሴ ዘመን የነበረው ጾም እንዲህ ነው ምናምን በሚል ትንታኔ ውስጥ አይገባም። ግን ሙሴ የሚያመልከው አምላክ ማን ነው፣ ህዝቡ ምን አስተማረ የሚለውን እሳቤ የሚመጡት ነቢያቶች ሁሉ ይሄንን ይዘው ለህዝባቸው እንዲያስተላልፉ መልእክቱ ቁርአን ላይ ይደገማል ነው። ግልጽ ነው። በዛ መንፈስ ቁርአን ላይ የሙሴን መልእክት የኢየሱስን መልእክት ለምሳሌ ኢየሱስ ክርስቶስ በጣም የተናገራቸው ምርጥ ምርጥ ነጥቦች ቁርአን ውስጥ አሉ። ይሄ ተደግሞ ነው ማለት ነው። በወንጌል ላይ እንደዚህ ነበረ ሙሐመድ፣ ስለዚህ ስለ ኢየሱስ ሲጠይቁ እንዲህ ብለህ መልሳላቸው የሚሉ መልእክቶች ቁርአን ላይ ተጠቅሰዋል ነው እንጂ የሙሴ መጽሐፍ የእንትን መጽሐፍ ብለን አንለያቸውም ነው። እና ሁለተኛው የልጅ የሚለው እሳቤ ላይ የእግዚአብሔር ልጅ የሚለው እሳቤ ላይ ሙሴ ለእስራኤላውያን አንደኛ ልጁ በ single ምናምን መጠቀሱ አይደለም። ልጅ ከተባለ ልጅ ነው ነው። እናንተ የአምላካቸው የእግዚአብሔር ልጆች ናቸው የሚል አለ አይደል? ዘዳግም ላይ 14:1 ላይ ግን ዳዊት በመዝሙረ ዳዊት ላይ ምዕራፍ 2 ቁጥር 7 ላይ እግዚአብሔር አለኝ ይላል ዳዊት። ምን አንተ ልጄ ነህ እኔ ዛሬ ወለድኩ ይላል። ይሄ እንግዲህ በ single ነው። እኔ single dual ምናምን የሚለውን ነገር ብዙም sense አላደርገውም።
ጥቅሱን ንገረኝ።
2:7 ላይ መዝሙረ ዳዊት 2:7 እንትን በኋላ ስጠይቀኝ አስታውሳለሁ፣ ችግር የለም።
መዝሙር። እሺ
አንዴ ሀሳቡን ልግለጽልህና ማለት ነው። ሁለተኛው እግዚአብሔር ሰለሞንን ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ እኔም አባት ሆነዋለሁ እርሱም ልጅ ይሆነኛል ብሎ በ reported speech በነጠላ ተናግሮታል ማለት ነው። ይሄ አለ። ኢየሱስ በታወቀው የተራራ ላይ ስብከቱ ላይ ማቴዎስ ወንጌል ምዕራፍ 5 ቁጥር 9 የማያስታርቁ ብፁዓን ናቸው፣ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ብሏል። እና ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ቅድም እንደጠቀስኩት የመልካም የሚሰሩ የሰይጣን ልጆች ናቸው፣ ጥሩ የሚሰሩ ደግሞ የእግዚአብሔር ልጆች ናቸው። ይህ የእግዚአብሔር ልጅነት አምላካዊነት ሳይሆን የመልካምና የመጥፎ እሳቤ መመዘኛ ነው ነው።
በዛ አይነት መንፈስ ነው የምረዳው። አንድያ ልጅ የሚለውን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ነው ያልከኝ አይደል? አዎ። እሱ ላይ ይህንን እንዴት መነሻነት ይዘን ኢየሱስ የእግዚአብሔር አንድያ ልጅ መባሉና በእርሱ የሚያምን የዘላለም ሕይወት እንዳለው መናገሩ እውን መለኮትነትን ይገልጻል ነው። እንዴት አድርጎ ይገልጻል ነው? ወደ ብሉይ ኪዳን ስንሻገር ሌሎችም ተመሳሳይ በሆነ ስም ሲጠሩ እናያለን። ለምሳሌ እግዚአብሔር እስራኤላውያን ሕዝቡን ማለት ነው ዘጸአት 4:24 ላይ እስራኤል የበኩር፣ እስራኤል ማለት ያዕቆብ ነው። በነገራችን ላይ ያዕቆብ ሁለተኛ ስሙ እስራኤል ነው። ቁርአን ሱረቱል አሊ ኢምራን ላይ ማለት ነው። وإذ قال إسرائيل ይላል። እስራኤል ባለ ጊዜ ይላል።
እኛም እናምናለን።
አዎ፣ እስራኤል የበኩር ልጄ ነው ይላል። የበኩር፣ በኩር ማለት የመጀመሪያ ማለት ነው አይደል? የመጀመሪያ ልጄ ነው ይላል። ትንቢተ ኤርሚያስ እግዚአብሔር ለኤርሚያስ ምን ይለዋል? 31:9 ላይ ለኤርሚያስ ሳይሆን ለእስራኤል ለራሱ እኔ ለእስራኤል አባት ነኝና ኤፍሬምም በኩሬ ነው ይላል። ስለዚህ እንዲህ አይነት እሳቤዎች አሉ ነው። ይሄ አንደኛ ልጅ ምናምን የሚለው እኔ ባይኖር ራሱ ጥቅሱ አንድ ሰው እግዚአብሔርን ኢየሱስን ተቀበል ብሎ እንደዚህ አይነት መረጃ ቢያመጣልኝ መረጃው ሙሉ ነው ብዬ አላምንም። ልጅ በመባል በራሱ አምላክነትን እንድንቀበል አያደርገንም ነው። ከዛ በተጨማሪ ደግሞ እኔ ጠቅለል ሳደርገው አምስት ጥያቄዎችን አንተ አራት እንደጠየቀው እኔ አንድ ጨምሬ አምስት ልጠይቅና ጠቅለል ሳደርገው በኢየሱስ ዙሪያ ላይ እናንተም የሱን ሰምታችኋል።
ይሄኛውን ሀሳብ ምናልባት ይቅርታና ይሄኛውን ሀሳብ ጠቅለል እናድርገውና ከዛ ወደ random question ኦችም ቅድም ወንድማችን ባነሳው መሰረት እኔም እስልምና አስተምህሮት ላይ አንዳንድ ሀሳቦችን እየጠየኳችሁ መልስ፣ እናንተም ደግሞ ክርስቲያን የሆኑ አንዳንድ ነገሮች እየጠየኳችሁ መልስ የሆነ random question የሚባለው ማለት ነው።
ይቻላል።
አጠቃላይ በጠቅላላው ይሄኛውን ግን እንጠቅልል ነገረ ክርስቶስ።
ይህን ጠቅለል አድርጌ ላቅርበውና እሺ ይቻላል። በክርስቲያኑ ዘንድ የእምነቱ መሰረት የተደረጉ እሳቤዎች አሉ። ለምሳሌ ቅድም መጀመሪያ ላይ እንዳነሳ ነው ጠቅለል እያደረኩ እኔ ከስላሴ አንዱ ነኝ፣ በአካል ሶስት በሆነ በስልጣን አንድ ነን ብሎ በግልጽ አለማስተማሩ ይሄ አንድ እንደ ነጥብና ምክንያቱም መሰረታዊ ከተባሉ እነዚህ ጥያቄዎች መፈታት አለበት። በአካል ሶስት ነን በስልጣን አንድ ነን የሚሉ እሳቤዎች መፈታት አለባቸው። አንደኛው ጥያቄ ይሄ ነው። ሁለተኛው ከኔ ጋር ነው።
አዎ።
ሁለተኛው እኔ ወደዚህ ምድር ፍጹም አምላክ ስሆን ይህ አምላካዊ ባህሪ ነው፣ ፍጹም ሰው ስሆን ደግሞ ይህ ሰዋዊ ባህሪ ነው ብሎ ያስረዳበት ነገር ሊኖር ይገባል ነው። ዓለም እየተወዛገበበት ስለሆነ ማለት ነው። ሶስተኛው አምላክ አምላክነቱን ከሚገልጽበት አንዱና ዋናኛው ባህሪው እኔ አምላክ ነኝ፣ ከኔ በቀር ሌላ አምላክ የለም፣ ስግደትም ለእኔ ብቻ ነው የሚገባው የሚለውን ቅድም አብራርተነዋል። ኢየሱስ አንድም ቦታ በራሱ ይህን አለማለቱ አምላክነትን አያስይዘንም። ሶስተኛው ነጥቤ ነው። አራተኛው ነጥብ ላይ ስንመጣ እኔ ወደዚህ ምድር ከመምጣቴ በፊት በሰማይ ቤት ያለው ጌታ እግዚአብሔር ስሆን የአብርሃም የሙሴ የዮሴፍ አምላክ የነበርኩት እኔ እግዚአብሔር ነኝ ብሎ አለማስተማሩ ሌላው አራተኛው ነጥብ ነው። አምስተኛው ነጥብ የመጨረሻው ዛሬ ዓለማችን በኢየሱስ ዙሪያ አወዛጋቢ ነገር አለ። ከአምላክ ባህሪ ውስጥ ደግሞ አንዱ የሩቅ ምስጢርን ማወቅ ነው። እናም ኢየሱስ አምላክ ቢሆን አሁን ሰው ያለንበትን ውዝግብ በግልጽ መናገር ነበረበት። መጀመሪያ የጠቀስኩት አራትና የአንዱ አምስት ነጥቦች አሉ። እነዚህን አምስት ነጥቦች በእርግጠኝነት ማለት ቀጥተኛ እኚህን ሊገጥም የሚችል ጥቅሶችን ካመጣ እኔም ኢየሱስ ክርስቶስን እቀበላለሁ።
እሺ፣ አመሰግናለሁ።
እሺ ከዛ በፊትስ ምናምን
እሺ፣
ቅድም
Random question በኋላ ላይ ነው የእናንተ ጥያቄ በኋላ ላይ እኮ።
ይጠይቃል። እስካሁን ዝም አልና ይጠይቃል።
አይ ማለት አሁን እንዳልኩት የኛውን ሀሳብ እንጠቅልለውና ወደ እናንተ ጥያቄዎች ነው
እሺ
እሺ
የምናልፈው። እርስ በርስ ደግሞ እንዲህ እንጠያይቃለን።
ምንም ችግር
እንደዛ ይሻላል ብዬ ነው። እኛውን ጠቅልለውና
አቤት።
እሺ፣ ልጠብቀው።
አንድ እንዳያረግ
እሺ።
አጋጣሚ እዚህ ላይ አካተህ እንድትጠይቅ የፈለገው ነገር እንዳይሆን አንድ ላይ
እንዳትደውል ከዚህ በኋላ ራስህን ትችላለህ። የሆነ ጉዳይ ላይ ነኝ፣ አትደውል።
አይ ምናልባት
አይ ቅድም እሱ ሲያወራ የሆነች ያስኳት እንትን ስለነበር
ነው።
ያዛት አሁን እንዳጠፋ።
ለያዘ።
እስቲ አውራ።
ያው ፍቀደላት በጣም ጨንቆታል።
እሺ አውራ።
አይ ቅድም ገዢውና አስገዢው ምናምን በሚለው ሀሳብ ላይ ማለት ነው። እሱ ከቁጥር 26 ጀምሮ ምናምን ምናምን ብሎ ገዢው ሞት ነው እና አስገዢው ደግሞ እግዚአብሔር እንደሆነ ነው ምናምን ብሎ እሱ ተናግሮ ነበር። እና ገዢው ብለህ ያመንከው አንተ ስታወራ ክርስቶስ ነው፣ ኢየሱስ ክርስቶስ ነው ብለህ እሱ ከቁጥር 26 ጀምሮ የተጻፈውን ሲያነብ ደግሞ በትክክል ማስረጃውን እንደሚያሳየው ገዢው የተባለው ሞት እንደሆነ ነው ከመጀመሪያው ምዕራፍ ጀምሮ እያነበብን ስንሄድ እና just ማስረጃ አቅርቦ ገዢው ሞት እንደሆነ እያስረዳ እንዴት ነው ኢየሱስ ክርስቶስ ነው ገዢው አስገዢው አብ ነው ብለህ ማለት የምትችለው?
ኢየሱስ። እኔም አረዳድ ጠቀምኩኝ። ጥቅሱን ደግሞ ካየነው ሞት ገዢ ነው የሚል ቀጥተኛ የሆነ መረጃ የለንም መጽሐፉ ላይ። ገዢው ሞት ነው የሚል የለም። ግን ስለ ሞት ተናግሯል። ስለ ሞት ተናገረ ማለት ቀጣዩም ገዢነቱ የተላበሰው ሞት ነው ማለት አይደለም። ጥቅሱን ይበልጥ እንድንረዳው ማለት ነው። የስለ ሞት የነበረው እሳቤ አለ አይደለ? ሞት ማህበረሰብ ውስጥ ምናምን እንደነበረ ኢየሱስ ክርስቶስ መጥቶ ያንን ሞት እንደሻረው አይደለ? ስለዚህ ኢየሱስ ክርስቶስ ሲመጣ ሞትን ከሻረው ምን ይመጣል? ገዢነት ይመጣል። ያንን ገዢነት የሚላበሰው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያንን ገዢነት ሲላበስ ገዢነቱን የሰጠው እግዚአብሔር ነው። ልጁ ራሱ ይላል። ልጁ ራሱ ይላል። ሹፍ እዚህ ጋር ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል።
ሁሉን ላስገዛለት ይገዛል።
ልጁ ራሱ ሲል የማን ልጅ? የእግዚአብሔር ልጅ ላስገዛለት ማለት ነው። ልጁ ራሱ ካለ ስለ እግዚአብሔር ነው የሚያወራው። በውስጥ ታዋቂነት እግዚአብሔር የለም አለ እኮ። ልጁ ራሱ ሲል በውስጥ ታዋቂነት እግዚአብሔር አለ። ይሄ ነው።
እሺ ወንድማችን ያነሳቸውን አንዳንድ ሀሳቦችም ነካክቼ ለመጠቅለል እሞክራለሁ እግዚአብሔር በረዳኝ መጠን። መጀመሪያው ከሰማይ መውረድ አምላክነትን ያሳያል ወይ? አዎ አምላክነት ከሰማይ እንደወረደ በተለያዩ ክፍሎች ተናግሯል ክርስቶስ ኢየሱስ በአንደበቱ። ታዲያ እሱም አምላክነትን እንዴት ያሳያል? እኔ ያቀረብኩት argument ምንድን ነው? ሰው እንዳልሆነ ወይንም ደግሞ እንደናንተ አስተምህሮ ነብይ እንዳልሆነ ግን በደንብ ያስረዳል። ምክንያቱም ከሰማይ የወረደ ነብይ በፍጹም የለም ሊኖርም አይችልም ነው። መልአክ እንዳልሆነ ደግሞ እኛም አናምንም በመጽሐፍ ቅዱስ መሰረት፣ ያው እናንተም አታምኑም። ስለዚህ ከሰማይ እንደወረደ ኢየሱስ ክርስቶስ ሲናገር አምላክነቱን የተናገረው አምላክ እንደሆነ ገላጭ ነው። ምክንያቱም በሰማይ ያለ ሌላ የሆነ የሰው ፍጡር እንደው በምድር ላይ ካሉት ውጪ በሰማይ ኖሮ ኖሮ የሆነ time ላይ የመጣ ሰው ስለሌለ ማለት ነው። እና ከዚህ አንጻር ነው እኛ የገለጽነው። እሺ
አይ መውረዱን አይደለም፣ መውረዴ አምላክነቴን ይገልጻል የሚል ካለ
መውረዱ አምላክነቱን ይገልጻል እያልኩ እያስረዳ ያለሁት እኔ ነኝ።
አረዳድ ነው ማለት ነው
አንተ የተረዳኸው ነው።
No theology ነው ማለት ነው።
እኮ ቴዎሎጂ ነው።
ስነ መለኮታዊ ማስረዳት ነው ማለት ነው።
ቴዎሎጂ ሃይማኖታዊ ትምህርት ነው።
ምን መሰለ አይደለም፣ ቆይ ይቅርታ።
አይ አይደለም፣ ይቅርታ ግን አንዳንዴ ቅብብሎሽ ይኖራል አይደለ?
እሺ
የዱላ ቅብብሎሽ በዚህ አይነት መንፈስ እንዳይሆን አይ እኛ የተማርነው እንደዚህ ነው ብቻ ብሎ ማለት ሳይሆን ለአእምሮን መስጠት አለብን።
እሺ እሺ ምን መሰለ እሺ ምን መሰለ በእኛ በክርስቲያኖች እሺ በእኛ በክርስቲያኖች አስተምህሮ ቃል በቃል የሚባል መጽሐፍ ቅዱስ እንትን የለም።
ይቅርታ ግን በሰዓት ስለገባው
እያንዳንዷን ቃል ቃል በቃል እያንዳንዷ ቃል ትቀመጥ የሚባል ቴዎሎጂ የለም። ከመጀመሪያውም ክርስትና ከጀመረ ጀምሮ አንድምታዎች አሉ፣ ትርጓሜዎች ማለት ነው። ልክ በእናንተ ታፍሲር እንደሚባለው ማለት ነው። የቁርአን ተፍሲር እንዳለ የኛ ደግሞ የመጽሐፍ ቅዱስ አንድምታ አለ። ክርስቲያኖች ከመጀመሪያው ክፍለ ዘመን ጀምሮ ያስተማሩበት ማለት ነው። ስለዚህ በዛ መሰረት ነው እኔ የማስረዳው ማለት ታፍሲር ማለት ወይንም ደግሞ በእኛ አንድምታ ማለት ያንን ቃል የሚያብራራ የሚያስረዳ ነው። ስለዚህ በዛ መልኩ ነው እኔ እያብራራው ያስረዳ ያለሁት እንጂ እኔ ያብራራሁት ያስረዳሁት እንደው እንዳለ በመደዳ የለም። እኔ ነኝ የገለጽኩኝ። ይሄ ግን ያስረዳል ብዬ እኔ ነኝ እየሞገትኩኝ ያለሁት። ለማንኛውም መዝሙር በድጋሚ ቀደም ያተናገርኩትን ለመናገር ያህል በመጽሐፍ ቅዱስ ላይ በፍጹም ከእግዚአብሔር በቀር ልጄ ተብሎ በ singular የተጠራ የለም። መዝሙር ላይ ያለውን ብናነበው ደስ ይለኛል፣ ምናልባት ካወጣሽልኝ። ከቁጥር 1 ጀምሮ ዳዊት ራሱን እየተናገረ አይደለም፣ እንደዚህ ይላል ብሎ ስለ ይህ አካል እየተናገረ ነው። ከቁጥር 1 ጀምሮ እናንብበው። ምዕራፍ 2 ያው በቃ አሕዛብ ለምን ያጉረመርማሉ ይላል ቁጥር 1 ላይ ሲጀምር ማለት ነው። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገስታት ተነሱ፣ አለቆችም። ያው እዚህ ጋር ራሱ ስለ ኢየሱስ ክርስቶስ እየተናገረ እንደሆነ የሚያስረዳው አንዱ ይሄ ነው። አለቆችም በእግዚአብሔርና በመሲሁ ላይ እንደዚህ ተማከሩ። በእግዚአብሔርና በመሲሁ። መሲሁ እንግዲህ የሚባለው ክርስቶስ ኢየሱስ ክርስቶስ ማለት ነው ሲጀመር መሲህ ማለት በግሪክ። ቁጥር 3 ማሰሪያቸውን እንበጥስ፣ ገመዳቸውን በእኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል። በቁጣው ምን ይላቸዋል? ይናገራቸዋል። በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ። እንግዲህ ይሄ ዳዊት ሊሆን አይችልም። ዳዊት ንጉሴን ሾምኩኝ በተራራ ላይ አይልም። ቁጥር 7 ላይ ትእዛዙን እናገራለሁ እግዚአብሔር አለኝ ይላል። ምን አለኝ? አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። ለምነኝ፣ አሕዛብን ለርስት የምድርን ዳርቻ ለግዛት እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ዕቃ ሰሪ ዕቃዎች ትቀጠቅጣቸዋለህ እያለ ይቀጥላል። እዚህ ክፍል ላይ እየተናገረ ያለው ስለ ራሱ ስለ ዳዊት ነው የምንል ከሆነ በጣም የሚፋለስ ነገር አለ። ቅድም እንደነገርኳችሁ ቁጥር 1ም ጀምሮ የተናገረ ያለው በእግዚአብሔርና በመሲሁ ላይ እንደተማከሩ እና እግዚአብሔር ደግሞ በቁጣው ይህንን እንደተናገረ እና ደግሞ እግዚአብሔር ትእዛዝን እንደሰጠው በጣም ይቅርታ እሺ፣ ትእዛዝ እንደሰጠኝ ተናገር።
አረ ወንድም አገኝ ድምጽ ቀንስ።
ከፍ ብሎ እኔ ያላል መሰለኝ።
እየሰሙ ነው። ድምጻቸው እንዲህ ሲሉ እያዩ
ስማ መጥፎ ነገር አልሰማሁም።
እሺ እሺ፣ በጣም እሺ፣ እቀንሳለሁ።
ሰው አይፈልግም እንደዚህ አይነት ጨዋታ።
እሺ እሺ። እና እሺ፣ በጣም ይቅርታ እሺ።
ስራ ቦታ ነው እንዳይሉ
እኔ እኮ ለምዶብኝ ተቸገርኩኝ።
መዝሙረ ዳዊት እያወሩ ነው።
እና እሺ ብቻ በእንደዚህ ደረጃ ብቻ በደንብ ሀሳቡን እየነካካን ከሄድ ነው ስለ መሲሁ ነው የተናገረ ያለው።
ስለማን ነው የሚያወራው የሚለውን ጠቅሰው።
ምክንያቱም ቁጥር 4 ላይ እንደተናገረው በእግዚአብሔርና በመሲሁ ላይ እንዲተማከሩ እያለ አይሁዳውያን የተማከሩትና በእነርሱ በአይሁዳውያን ላይ ግን ያ መሲህ ምን ብሎ እንደሚናገር የሚያስረዳ ክፍል ነው። ሙሉ አውዱን ስንመለከት ቁጥሯን ብቻ ሳይሆን ሙሉ አውዱን ስንመለከት የሚል ነው የኔ ሀሳብ። እና ያው ያንተም ሀሳብን አስቀምጣል፣ የኔም ሀሳብ ይሄ ነው፣ እኔም አስቀምጫለሁ። ሌላኛው እንደው እስራኤል የበኩር ልጄ ተብሏል። ሌሎቹም እንትና ማን ነው ኤርሚያስም የእግዚአብሔር የበኩር ልጅ ተብሎ ተጠቅሷል። እግዚአብሔር የበኩር ልጄ ነው እያለም ይገልጸዋል። እና እነዚህ ቃላት ከኢየሱስ ክርስቶስ ጋር አንድ እንደማያደርጋቸው የሚያስረዳን ምንድነው? በኩር የሚለው ቃል የመጀመሪያ ልጅ ማለት ብቻ አይደለም፣ ስልጣንንም ገላጭ ነው። ለምሳሌ ኤሳው እና ያዕቆብን ብናነሳ ኤሳው ለያዕቆብ ብኩርናውን ሸጠ። ያዕቆብ የኤሳውን ብኩርና ተቀበለ ስንል በምስር ወጥ ማለት ነው። ብኩርናውን ተቀበለ ስንል የሆነ የመጀመሪያነቱን በፍጹም ሊቀበል አይችልም። ብኩርናውን ተቀበለ ማለት ምን ማለት ነው? በኤሳው በኩር በመሆኑ ያለውን ስልጣን፣ ኤሳው የመጀመሪያ ልጅ በመሆኑ ምክንያት ያለውን ስልጣን በቤት ውስጥ በቤተሰቡ በስፍራው ያለውን ስልጣን ያዕቆብ ወሰደ ነው። ያ ስልጣን ያዕቆብ ሆነ ነው። ልክ እንደዚሁ እግዚአብሔር አምላክ እስራኤልን እንደዚህ እንደዚህ በኩሬ ናችሁ ሲል ስልጣንን ሰጥቻችኋለሁኝ እያለ ነው። ኢየሱስ ግን አልኩኝ ቅድም ብቸኛ ልጅ ነው። የበኩር ልጅ እኮ አይደለም፣ የበኩር ልጅም ተብሏል። በእርግጥ ግን ብቸኛ ልጅ ነው የተባለው። ብቸኛ ልጅ መባሉ አምላክነቱን በደንብ ነው የሚያሳየው። ማስረጃ ሲባል ዮሐንስ 5 አንድ ጊዜ ማንበብ ብቻ ማለት ነው። ወደ ዮሐንስ 5 እንመለሳለን። ዮሐንስ 5 ላይ እንደዚህ የሚል አለ። ኢየሱስ ክርስቶስ በሰንበት አንድን ሰው ፈወሰ። ከዛ አይሁዳውያን እንዴት በሰንበት ትፈውሳለህ አሉት። ከዛ በኋላ እንደዚህ ይላል። ከቁጥር 15 ጀመርኩኝ። ሰውየው ሄዶ ሄዶ ያዳነው ኢየሱስ እንደሆነ ለአይሁዳውያን ተናገረ። ማን ነው በሰንበት ያዳነ ሲሉት ማለት ነው። ለአይሁዳውያን ተናገረ ኢየሱስ እንደሆነ። ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበረ። ቁጥር 17 ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። አባቴ ይሰራል፣ እኔም እሰራለሁ። አባቴ ይሰራል፣ እኔም እሰራለሁ። ራሱን ከአብ ጋር አስተካክሎ ማለት ነው። ቁጥር 18 እንደዚህ ይላል። ቁጥር 18 ነው በደንብ የፈለኳት፣ በደንብ በማስተዋል አድምጡ። ዮሐንስ ነው የሚናገረው። ዮሐንስ በጊዜው የተፈጠረውን ሁኔታ ነው እየገለጸ ያለው። እንደዚህ ይላል፣ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት ይፈልጉ ነበረ። አይሁድ ሊገሉት የሚፈልጉት ለምንድን ነው? ኢየሱስ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ። ማን ያለው? ዮሐንስ። ይሄኛው ምን ነው የሚያስረዳን? ኢየሱስ እግዚአብሔር አባቴ ነው ሲል ልክ አይሁዳውያን እግዚአብሔር አባታችን እንደሚሉት ሳይሆን ራሱን ከእግዚአብሔር ጋር እያስተካከለ ነው፣ ማለትም አንድ ስልጣን እንዳላቸው እየገለጸ ነው። ስለዚህ ይሄኛውን የኢየሱስ እግዚአብሔር እንደው አባቴ ነው ሲል ወይንም ልጁ መሆኑን ሲገልጽ አምላክነቱን በዚህ መልኩ በደንብ ያስረዳል ብለን እኛ እናምናለን የሚለው ለመግለጽ ነው። ሌላኛው ደግሞ ወንድማችን እሺ 5:18 ነው።
Okay፣ እሺ ጨርሰህ።
ዮሐንስ 5:18።
አይ እንትኑን ጥቅሱን ጨርሰከዋል?
እሺ
ያሁኑ
ልቀጥል አሁንም
አይ ጨረስከው ወይ?
ጨረስኩ። ዮሐንስ።
ጨርሼዋለሁኝ የፈለኳትን ሀሳብ ማለት ነው።
Okay፣ እሺ።
ምናልባት ግን ወደታችም የሆነ በጣም የምፈልገው አለ። እንደውም ላንሳው። ቁጥር 19 ላይ እንደዚህ ይላል። ቅድም ወንድማችንም እንደውም አንስቶት ነበር፣ እንኳን አነሳሁት። ስለዚህ ኢየሱስ መለሰ እንደዚህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። በደንብ አድርጋችሁ እዚህ ጋር በማስተዋል እንድታደምጡልኝ እፈልጋለሁኝ። ኢየሱስ ነው የተናገረው። ምን አለ? አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ አይችልም። ስለዚህ ወልድ የሚያደርገው አብ ሲያደርግ ያየውን ብቻ ነው። ምን አልኩኝ? ወልድ የሚያደርገው አብ ሲያደርግ ያየውን ብቻ ነው እንጂ አብ ያላደረገውን ሊያደርግ አይችልም። ማን? ወልድ። እዛው ቁጥር ላይ ቀጥሎ እንደዚህ ይላል፣ ያ ማለትም አብ ማለት ነው የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ምን ይላል ያደርጋል። አብ ከሚያደርገው ውጪ ቆየኝ፣ ስማኝ፣ እየገለጽኩኝ ነው።
ስልጣን share አላቸው ማለት ነው።
አብ ከሚያደርገው ውጪ ወልድ በራሱ የሚያደርገው ሌላ ነገር የለም። ነገር ግን አለ አብ የሚያደርገውን ሁሉ ያደርጋል። ስለዚህ ኢየሱስ ክርስቶስ አብ የሚያደርገው ኢየሱስ የማያደርገው የለም። አብ በሚያደርገው ሙሉ ስልጣን ኢየሱስም አንድ ስልጣን ስላለ ስልጣን share ስለሚያደርጉ ሳይሆን ስልጣን አንድ አሐቲ ስልጣን ነው፣ አሐቲ ምኩርና እንላለን።
አንዲት ስልጣን ስላላቸው ከአብ ጋር የተካከለ ማንነት ስላለው ይህንን ተናግሯል። ስለዚህ የስልጣን አንድነቱን ተናግሯል ነው። ሀሳቤን ጨርሻለሁ። በጣም ይቅርታ። እና ቅድም ወንድማችን ያነሳቸው ነጥቦች አምስት ነጥቦች ነበሩ። እንደዚህ እንደዚህ ብሏል ወይ፣ እንደዚህ እንደዚህ ብሏል ወይ፣ እንደዚህ እንደዚህ ብሏል ወይ የሚሉ ማለት ነው። ቅድም በውይይታችን መሀል ያነሷቸው አንዳንድ ነገሮች አሉ። ነገር ግን በአጭሩ እኔ የምገልጸው ጠቅለል ባለ እንትን እያንዳንዱን አንድ በአንድ ባላነሳም ከሰዓት አንጻር ማለት ነው። ጠቅለል ባለ ሁኔታ የምገልጸው ምንድን ነው? እግዚአብሔር አምላክ በራሱ መንገድ እንደ ራሱ ሀሳብ ነው ሀሳቦችን የሚገልጸው እንጂ ሰዎች ሊረዱ ይችላሉ ላይረዱ አይችሉም እያለ አይገልጽም። በዓለም ላይ ክርስትናና እስልምና ያው ትላልቆቹ እምነቶች ናቸው። ክርስትና በሚለው ውስጥ በጣም በርካቶች ይካተቱና የሆነ እስልምና ሲባል እንደው አንድ ነው ያለው፣ ሁሉም አንድ እምነት ነው። ነገር ግን ክርስትና ሲባል የተለያዩ እምነቶች አሉ አይደል? ኦርቶዶክስ፣ ፕሮቴስታንት ሁሉም ተደምረው ምናምን ከሙስሊሞች እንደሚበልጡ የሚነገሩ በቁጥር ብዛት ማለት ነው። ሁሉም በአንድ ላይ ሲደመሩ እኛ በእርግጥ ሌሎቹ ክርስቲያን ናቸው ብለን አናምንም። ኦርቶዶክስ ብቻ ነው ክርስትና ትክክለኛ ክርስትና ብለን ብናምንም ማለት ነው። እና ነገር ግን እነዚህ ሁሉ ክርስቲያኖች የእስልምናን አስተምሮ አይቀበሉትም። ስለዚህ እኒህ ሁሉ ክርስቲያኖች የእስልምናን አስተምሮ አለመቀበላቸው እስልምና ስህተት ነው አያስብለው። የእነሱ አለመቀበል አይደለም እስልምና ስህተት የሚያደርገው፣ እስልምና ላይ ያሉት ነገሮች ናቸው ስህተት ነው ልክ ነው የሚያስብለው። ልክ እንደዛ ሁሉ የሰዎች ግራ መጋባት ወይንም ደግሞ ሰዎች ዓለም ሁሉ እንደዚህ ግራ መጋባቱ እንደዚህ እንደዚህ የተባሉት ነገሮች የእነሱ ግራ መጋባት በፍጹም መጽሐፍ ቅዱስ ወይንም እግዚአብሔር የገለጸው ነገር እንደው እንዲህ ማለት ነበረበት፣ እንዲህ ማድረግ ነበረበት፣ እንደዚህ እንደዚህ የሚሉት በፍጹም የእሱ ስህተት ሊሆኑ አይችሉም፣ የእኛ ድክመት እንጂ ማለት ነው። ስለዚህ በዚህ አንጻር እኔ ጠቅለል አድርጌ ሀሳቤን እገልጻለሁኝ። እኔ አምላክ ነኝ ማለቱን ግን ቅድም ገልጸናል። እንደሚመለክም ደግሞ የመጨረሻ ሀሳቤ ነው፣ በጣም ይቅርታ። እንደሚመለክ ደግሞ እንግዲህ ከአንድ ሰው እንትና ከዮሐንስ ሲቀበል ዮሐንስ አምላኬ ሲለው፣ ነገር ግን እሱን ሳይሆን እኔ በዋነኛነት ሰዎች ብቻ ሳይሆኑ መላእክት፣ የሰማይ መላእክት ኢየሱስ ክርስቶስን እንደሚያመልኩት በዮሐንስ ራእይ ምዕራፍ 4 ቁጥር 18 አካባቢ ጀምሮ እንዲሁም በሌሎችም ስፍራዎች ላይ የሰማይ መላእክት ቅዱስ ቅዱስ ጌታ አምላክ እያሉ ይሰግዱለታል ለኢየሱስ ክርስቶስ ተገልጿል በመጽሐፍ። እንግዲህ አምላክ ላልሆነ አካል ቅዱሳን መላእክት እንዲህ እየሰገዱ ያውን ጌታ አምላክ እያሉ ሊያመልኩት በፍጹም አይችሉም። ስለዚህ የኢየሱስን አምላክነት ያሳያል ብዬ አምናለሁኝ። ምናልባት ሀሳብ መጠቅለል ትችላላችሁ፣ ግን ወደ random question ኦች እንገባለን።
አይ ያነሳቸው ነጥቦች እንገባለን፣ ግን አሁን ያነሳቸው ነጥቦች አምስት ከጠቀስኳቸው ነገሮች የመጨረሻውን ያብራራው።
እሺ፣
እኔ በእኛ አእምሮ ጥያቄ የሚፈጠርብንን ነገር ፈጣሪ በግልጽ ሊያስቀምጠው የተፍሲር ጉዳይ አይደለም። እኔ ቁርአንን ስጠቅስልህ ምንም አይነት ተፍሲር አልጠቅም። ቁል ሁወ አላሁ አሐድ ተፍሲር አይደለም፣ ቃልና ትርጉም ይለያያሉ። አላህ አንድ ነው የሚለውን ነው በዚህ አይነት sense አልተገለጸም የሚለውን ለማስረዳት ነው እንጂ የማብራሪያ ጉዳይ አይደለም። እና አንዳንዴ እኔ ከሃይማኖት አባቶች የተቀበልናቸው ብቻ ናቸው ትክክል ብዬ አላስብም። ምክንያቱም የሰው ልጅ ስለሚሳሳት ማለት ነው። ሃይማኖት አባቶች ጋር ስህተት ሊኖር ይችላል። ግን ሃይማኖት አባቶች የሚያስተላልፉት ትምህርት መጥፎ ነው ማለት አይደለም። እኛ የሰው ልጅ ከተሰጠን ነገሮች ውስጥ ትልቁ ነገር ምንድን ነው? አእምሮ ነው። እኔ የሃይማኖት አባት ይሄ የሚታየውን ቀለም ነጩን ጥቁር ነው ካሉ ለምን ልቀበላቸው አይነት sense ማለት ነው። ከዛ ባለፈ የኛ አእምሮ 2 ቢሊዮን ምናምን የሚሆኑ መጽሐፎችን መያዝ የሚችል አእምሮ እንዴት አድርጌ ነው እኔ የሰውን ልጅ ኮፒ ማድረገው? ራሱን የቻለ ጥያቄ ነው። ቅብብል አናድርገው ነው። ለአእምሯችንም እንስጠው ከሚል angle ነው። ግልጽ መሆን ነበረበት ይሄ እሳቤ። ሁሉም ነቢያቶች በዚህ መንፈስ በግልጽ አያስተማሩትም። ያስተማሩ ስለ አምላክ አንድነት መስበክ ነው። ቅድም ባነሳሁ ዮሐንስ ወንጌል ምዕራፍ 5 ቁጥር 8 ላይ ራሱን አስታኮ የሚለው እሳቤ የይሁዳውያን ነው ያሉት። አንተ ራስን ከእግዚአብሔር ጋር እኩል ማድረግህ ነው ምናምን ብሎ ሲጠይቁት እሱ የመለሰውን መልስ ዮሐንስ ወንጌል ምዕራፍ 10 ቁጥር 36 ካወጣሽልኝ አነበዋለሁ።
ዮሐንስ ወንጌል ምዕራፍ
ምዕራፍ 10 ቁጥር 36 ላይ ማለት ነው። እሱን አነበዋለሁኝ። አንድ እሱ ነው። ሌላም የጠቀስካቸው ነጥቦች ነው።
10 ነው ያለው። 10 10:36 ነው።
ስግደት የሚለው ነጥብን አንስተሃል አይደለ? ስግደት መላእክት ሰገዱለት ምናምን መጽሐፍ ቅዱስ ላይ ለብዙ ሰው ተሰግዷል።
ቅዱሳን መላእክት የሰገዱላቸዋል።
ማንም ይስገድ፣ ዋናው ስግደት ነው። ስግደት በሚለው ነገር ላይ እንስማማ። ለምሳሌ 10:36 ስግደቱን እንመልሳለን።
36 ነው። 10:36።
መጀመሪያ ላይ
ምናልባት ቁጥር 30 ነው።
10 10 30።
አይ 36
እሺ፣ 36።
የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትላላችሁ ነው ይላል። እኔ አባቴን ስራ ባደርግ አትመኑኝ፣
ባላደርግ
ባላደርግ አትመኑኝ፣ ባደርገው ግን ይልና እኔስ እንኳን ባታምኑ አብ በእኔ እንደሆነም እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ስራውን አመኑ። እንግዲህ ደግሞ ሊይዙት ፈለጉ፣ ከእጃቸውም ወጣ። ዮሐንስም በመጀመሪያ ያጠምቁት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና በዚያ ኖረ። ብዙ ሰዎችም እሺ አንድ ጥቅስ ዘልያለሁ፣ ይቅርታ።
ምናልባት ጥቅሱን ታስታውሴ አስታውሳለሁ፣ ቁጥሩን ምናልባት ዘንግተህ ከሆነ።
አዎ ይኸው አገኝ 33 ላይ አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ፣ ስድቡ ምንድን ነው? ራሱን ማስተካከል ነው አይደል? አዎ ራስን ከእግዚአብሔር ጋር እኩል ማድረጉ ማለት ነው። እነሱ ነው የሚሉት እያሉት ነው።
ስለዚህ ኢየሱስ ራሱን እግዚአብሔር ጋር እኩል አድርጓል ማለት ነው።
የእሱን መልስ ልነግርህ፣ አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብሎ መለሱለት።
እሺ
አዎ አምላክ ነኝ እኔ ሁሉም ፈጣሪ ነኝ አላለም። መልሱን ይኸው። ኢየሱስም እንዲህ ብሎ መለሰለት፣ እኔ አማልክት ናችሁ አልኩኝ ተብሎ በሕጋችሁ የተጻፈ አይደለምን? መዝሙረ ዳዊት
መዝሙረ ዳዊት ምዕራፍ 82 ቁጥር 5።
5 ላይ ምዕራፍ 82 ቁጥር 5 ላይ አማልክት የተባሉ አሉ ማለት ሌላም አምላክ የተባሉ አለ። ራሱን ከነዛ አምላክ ከተባሉ ሰዎች ጋር ያነጻጸረው እንጂ ከእግዚአብሔር ጋር አይደለም። ይህን እርግጠኛ ነው። ኦሪት ዘጸአት ላይ 7:3 ላይ መሰለኝ እግዚአብሔር ለሙሴ ምን አለው?
ሙሴ።
እኔ በፍርዓውን ሕዝብ ላይ ወይም በፍርዓውን ላይ አምላክ አደርግሃለሁኝ ወንድምህ አሮንን ደግሞ ነብይ አደርገዋለሁኝ ይላል እግዚአብሔር ነው። ስለዚህ እሱ ራሱን ያነጻጸረው ራሱን አምላክ ከእግዚአብሔር እኩል ነኝ ምናምን የሚል sense ሳይሆን አምላክ የተባሉ አሉ በእናንተ መጽሐፍ ላይ እንደዚያ ተብለው የለ እንደ እኔ ብል ምን ችግር አለው አይነት sense ነው የጥቅሱ መንፈስ ይህንን ነው የሚያሳየው ነው።
እሺ እሺ
ከዛ በተጨማሪ ስግደት ላይ ስንመጣ
ስንት ቆይ እናነሳዋለን?
33።
10:33።
ስግደት ላይ ልንግባ አይደል?
እሺ እንግባለን።
ለኢየሱስ ተሰግዶለታል። ማቴዎስ ወንጌል ምዕራፍ 28 ከቁጥር 16 እስከ 17 11ዱ ደቀ መዛሙርት ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ፣ ባዩትም ጊዜ ሰገዱለት ይላል። ማቴዎስ 14 13 ላይ 33 ላይ በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። እና እንደዚህ አይነት ጥቅሶች አሉ። ሌላም ግን የተሰገደላቸው ሰዎች አሉ ነው። ትንቢተ ዳንኤል ላይ 8 ከ15 17 ላይ የተሰገደለት አካል አለ። ኢያሱ ከ5 ምዕራፍ 5 ከቁጥር 13 15 ላይ የተሰገደለት አለ። ስግደት በአጠቃላይ ለብዙ ሰዎች ተከናውኗል። ግን የፈጣሪ ስግደትና የሰው ስግደትን በሁለት ነገር እንለየዋለን ነው። አንድ አምላክ ስገዱልኝ፣ ስግደት ለእኔ ብቻ ነው የሚገባው፣ ለሌላ አካል አትስገዱ የሚል ከሆነ ያ አምላክ ነው በትክክል እግዚአብሔር ብሎታል። አላህም ቁርአን ላይ ብሎ፣ ኢየሱስ ግን አንድም ቦታ እንደዛ አላለም። እግዚአብሔር ብሎት ለምን ኢየሱስ አልደገመውም? እግዚአብሔርና ኢየሱስ አንድ ከሆኑ ይህንን ነው ከስግደት ጋር ያያያዝካቸው ነጥቦች በዚህ መልኩ ይፈታሉ ነው። እና እግዚአብሔር መለኮትነቱን ከሌላ አካል አይደለም የወረሰው። እግዚአብሔር በራሱ አንደበት መለኮትነትን አውጇል። ከመለኮትነት ውስጥ አንዱ ምንድን ነው? ስግደት ነው። ለማንም እንዳይሰገድም አዟል። እነዛ ሰዎች ግን ሲሰግዱ እግዚአብሔር አልከለከለም። ለምን? ስግደቱ የክብር እንጂ የመለኮት እንዳልሆነ እግዚአብሔር ስለሚያውቅ ማለት ነው። እኔ በዛ መንፈስ ነው የተረዳሁት። ጥቅሶቹ የሚያሳዩት ከእንደዚህ ነው ብያለሁ።
እሺ የሆነች ነገር ብቻ ልበልና ቅድም ወዳልኩት ሀሳብ እንሂድ፣ ሰዓታችንም እየሄደ ስለሆነ።
እሺ ይቻላል።
እሺ
ግን ቅድም ይቅርታ ትንሽ ሰዓት አለ።
እሺ እሺ
የክብር ጉዳይ ብለህ አንስተህ ነበር አይደለ? ትነሳለህ። የክብር ጉዳይ ምናምን ብለህ አንስተህ ነበር።
የትኛው? እንጃ፣ እስኪ ሀሳቡን ግለጽ።
የክብር ጉዳይ ብለህ አንስተህ እዚህ ጋር ይዣት ነበረ። ኢየሱስ ክርስቶስ ራሱን ለእንትን ከፍ ከፍ ላለማድረግ ብለህ የገለጽካት እሳቤ ነበረች። ማለት ብዙ ጊዜ ስለምሰማት ነው። በውይይት ሰዓት ብዙ ክርስቲያኖች ያቀርቡልኛል። ኢየሱስ ክርስቶስ ራሱን መግለጽ ስላልፈለገ ነው እንጂ አምላክ ነው የሚል sense ኦችን እናገኛለን። ግን ኢየሱስ ክርስቶስ እኮ ማለት ነው ሰዎች መጥተው ይሄ የሰራጺው ልጅ አይደለ እንዴ፣ ይሄ የእንትና ልጅ አይደለ እንዴ እያሉ ሲሰድቡት ምን ነበር ያለው? ነቢይ ከገዛ ሀገሩ ከገዛ ቤተሰቦቹ ምናምን እያለ በቀር ሳይከበር አይኖርም ይላል። ያ ማለት ራሱን የገለጸበት መንፈስ አለ በዚህ መልኩ ማለት ነው። የክብር ጉዳይ ብለህ ያነሳውን
እሺ እሺ አብዛኛውን ሀሳብ ሳልዘነጋቸው አልቀርም። ብቻ ግን አጭር ነገር ለማለት ያህል በዮሐንስ ወንጌል ምዕራፍ 10 ቁጥር 33 ላይ ያነሳው ለማነጻጸር የሞከርከው ክፍሉን ከተመለከትከው አይሁዳውያን ራስን ከአምላክ ጋር አስተካክለሃል ብሎ ነው የከሰሱት።
ኢየሱስ ትክክል።
አምላክ ማድረግ ይላል።
ኢየሱስ ክርስቶስ የገለጸላቸው በሕጋችሁ እንደዚህ ተብሎ የተጻፈ አይደለምን ይልና ቁጥር 34 ላይ ምን ይላል መሰላችሁ? መጽሐፋችሁ የእግዚአብሔር ቃል የመጣላቸውን ሰዎች እንደዛ ካላቸው የእሱንና እነዛን ይለያቸዋል። እነሱ እንኳን እንደዚህ ከተባሉ እኔ የእግዚአብሔር ልጅ ነኝ ስል ለምንድን ነው ግራ የምትጋቡት ነው ያለው። እና የእርሱንና የሌሎቹን ልዩነት በግልጽ ይናገራል ቁጥር 34 ብዬ አምናለሁ። ምንድን ነው የሚለው ቁጥር 34 ላይ እንደነገርኳችሁ የእግዚአብሔር ቃል የመጣላቸው እንኳን አምላክ ከተባሉ እኔ እግዚአብሔር ልጅ ነኝ ስል እግዚአብሔር የቀደሰውን ሰው ልትገሉት ለምን ፈለጋችሁ ብሎ ሲናገር እንመለከታለን። ስለዚህ ራሱን ከሌሎቹ ለይቷል። ምክንያቱም ሌሎቹ ሲገለጹ ሰዎች አምላክ አምላክ እያሉ እንዲጠሯቸው አይደለም። ሙሴ በፈርዖን ላይ አምላክ አድርጌያለሁ ሲል ፈርዖን አምላኬ እንዲለው አይደለም። ስልጣን ሰጥቻለሁ፣ በፈርዖን ላይ የፈለግከውን ማድረግ ትችላለህ ነው። ያንንም ነው የምንመለከተው እንጂ ፈርዖን እንደው አምላኬ ሲለው አንመለከትም። ኢየሱስ ክርስቶስ ግን
ሰዓት በጣም ሄደ፣ እያረዘምኩ
ኢየሱስ ክርስቶስ ግን
5 ሰዓት
አምላክነቱ ሲነገር ግን ሰዎች አምላክ እያሉ እየጠሩትም ጭምር ከፈጣሪ በቀር ሰዎች አምላክ እያሉ የጠሩት ሌላ ሰው የለም። ሙሴንም ቢሆን የትኛውንም ነቢይ ሰዎች አምላክ እያሉ አልጠሯቸውም። ኢየሱስ ግን አምላክ የተባለ ተጠርቷል። ከስግደት ጋር በተያያዘ ያነሳሁት ቅዱሳን መላእክት በዮሐንስ ራእይ ምዕራፍ 5 ላይ ተገልጿል። ዮሐንስ ራእይ ምዕራፍ 20 ላይም አካባቢ ተገልጿል። ቅዱሳን መላእክት አምላክ አምላክ ጌታ ቅዱስ ጌታ እያሉ ነው የሚሰግዱለት። ጌታ አምላክ አልፋና ኦሜጋ እያሉ ነው የሚሰግዱለት እና መላእክት አምላክ እያሉ የሚሰግዱለት ተራ ሰው ወይንም ዝም ብሎ ሰው በፍጹም የለም። አምላክ ስለሆነ ነው የሚሰግዱት።
እስኪ እሱን ጥቅስ ታሳየናለህ። አምላክ አምላክ አልፋና ኦሜጋ እያሉ የሰገዱለትን
እሺ ደስ ይለኛል። እሺ ደስ ይለኛል። የዮሐንስ ራእይ ያውጭልኝ። የዮሐንስ ራእይ ምዕራፍ 7 ከቁጥር 9 እስከ 10 ያለው ራእይ 7 ራእይ 5 ላይ ማለት ራእይ 5 ኢየሱስ ክርስቶስን አምላክነቱን እየተናገሩ አምልኮን አቅርበውለታል።
ለክርስቶስ ነው አምላክ አምላክ እያሉ የሰገዱት።
ስንት ነው? ራእይ 5 እንደዚህ ይላል።
ከሆነ አንዱን ይከታተል፣ ሁለት ከሆነ አንድ እሱን ካነበበ በኋላ ወይም ሰጠው።
እሺ ሁለት አይደለም አንድ ነው። ይሄ ዝም ብዬ ጥቅስ ነው የያዝኩበት PDF ነው። እሺ ዮሐንስ ራእይ ምዕራፍ 5 እሺ ከቁጥር 10 ልጀምር።
ሙሉ አንብበውና ተተረጉመዋል።
ቁጥር 12 ላይ ነው የፈለኩት ሐሳብ ያለ። ከቁጥር 10 ልጀምር። መጽሐፉን ትወስድ ዘንድ ማተሞቹንም ትፈታ ዘንድ ይገባል ታርደሃልና። ማን? ክርስቶስ ኢየሱስ ነው። ኤፌሶን ምዕራፍ 2 ቁጥር 16 ላይ በግልጽ ኢየሱስ ክርስቶስ ፋሲካችን ታርዷል ታርዷል ሲል እንደው እንደዚህ ስለመታረድ ሳይሆን ለሰዎች መሰዋቱን ለመግለጽ ነው። ታርዳልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ከወገንም ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስት ካህናት የሆኑ ዘንድ አርጋል፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። ማን? መላእክት። አየሁም ይላል። ማን? ዮሐንስ ነው የሚለው። በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፍ ነበረ። ቁጥር የላቸውም ነው ባጭሩ። አእላፋት ጊዜ አእላፍ፣ ሺህ ጊዜ ሺህ ነበረ። ቁጥር 12 ላይ እንደዚህ ይላል። በታላቅ ድምፅም እየጮሁ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁኝ ብሎ ይናገራል። ስለዚህ ፍጥረታት ሁሉ ምስጋና ሊያቀርቡ እንደሚገባ እነርሱ ራሳቸው እያቀረቡ ይህንን ተናግረዋል የሚለውን ሀሳብ ነው ያቀረብኩት ማለት ነውና
በቃ ለእናንተ እንሰጠዋለን ጥቅሱን
ይሄ
እሺ
እኔ የለውም።
አምላክነት ይገልጻል ነው።
እኔ አምላክነትን ይገልጻል ነው፣ ግን ያው ብቻ ባጭሩ የኛ ሀሳባችንን ገልጸናል።
በቃ አይ እንትን ነው መጀመሪያ ስናወራ እንግዲህ ባለመስማማት እንስማማለን ነው።
ትክክል ትክክል።
ሀሳቡን እናንተ ጋር ትወስዱታላችሁ ነው።
ስለዚህ በቃ እሺ እንትኖችን እናንሳ።
የቅድሟ ላይ ግን ማለት አንድ ደቂቃ ብቻ ማለት አማልክት ናችሁ የተባለው ኢየሱስ ክርስቶስ እኔስ የእግዚአብሔር ልጅ ምናምን ነገር ብሎ የገለጸበት እኔ እግዚአብሔር ነኝ ከሚለው ጋር መገናኘት የለበትም የሚለው ለማሳየት ነው።
እሺ እሺ
አማልክት ብሎ ገልጾታል። በዛ ዘመንም አማልክት ነበሩ። እሱም አማልክት ወይም አምላክ ቢባል ችግር የለውም።
እሺ
ግን የተባለበት አውድ ግን ምንድን ነው የሚለውን ማወቁ ለሚያጠናም ሰው ጥሩ ነው ብዬ አምናለሁ ነው።
እሺ መልካም። እሺ
ለምሳሌ የሱረቱል ዩሱፍ የዮሴፍ ታሪክ ላይ ቁርአን ላይ አዚዝ የተባሉ ሰዎች አሉ። አዚዝ፣ ሰይድ ወይም ደግሞ ረብ የተባሉ ሰዎች አሉ። ረብ ማለት ጌታ፣ አዚዝ ማለት አሸናፊ ምናምን ነው። ይሄ በዮሴፍ ዙሪያ ለነበሩት መሪዎች የተሰጠ ስያሜ ነበረ። ስለዚህ እንዲህ አይነት ስያሜዎች ይኖራሉ። ለምሳሌ ኢየሱስ ክርስቶስ በአራቱ ወንጌል ብቻ ከ700 በላይ ጌታ ጌታ ተብሏል። እንትን ላይ ደግሞ ወደ ብሉይ ኪዳን ስንመጣ ደግሞ በጣም ብዙ ንጉሶች፣ ብዙ ነቢያቶች ጌታ ተብለዋል። የእግዚአብሔርም ልክ ፍርዓውንን ማነው ሙሴ አምላክ እንዳለው ማለት ነው። ይሄ ስጦታ ነው። ስጦታንና በራስ መብቃቃትን ሁለቱን ለይተን ብናጠና ጥሩ ነው።
እሺ እንትን ምናልባት
ወደ ጥያቄዎቻችን እንግባ። ጥያቄዎች እኔም አለኝ ለአንተ።
ጥያቄያችንን ሰዓት እንገድብ፣ ሰዓት እንጨርስ።
ሰዓት ነው 20 ደቂቃ ነው የቀረው።
20 ጉዳይ ምናምን።
ስለዚህ በ20 ደቂቃ ታዲያ ምን እንማማራለን? ወይሽ ምናልባት የመልስ 3 3 ደቂቃ ብቻ እናድርገው። በ3 ደቂቃ አጠር አድርገን ምናልባት ነገሮችን ባጭሩ ክርስቲያኖችን አንድ ጥያቄ ትጠይቃላችሁ በ3 ደቂቃ።
ይቻላል ይቻላል። አዎ።
በተቻለኝ መጠን እንደምንም ብዬ በ3 ደቂቃ መመለስ አለብኝ፣ እናንተም መመለስ አለባችሁ እና በልክ 5 ሰዓት ላይ ሁላችንም ተስማምተናል፣ እናቆማለን። ምንም ሀሳብ ላይ ይሁን እናቆማለን። እኔም አቆማለሁ። እሺ ማን
ይቅርታ ግን ፕሮግራም ስላለብኝ ነው።
5 ሰዓት ላይ
20 ደቂቃ አለ almost ከ39
ችግር የለም። ሌላ ቀን መከታተል እንችላለን።
20 ደቂቃ ነው ያለን ማለት ነው። ጥያቄውን ማን ይጀምር? ቅደሙልን እባካችሁ፣ ቅድሚያ ለእናንተ።
ጀምር፣ ችግር
በተራ በተራ ነው ግን የምንጠያየቀው። እናንተ አንድ፣ እኔ አንድ፣ እናንተ አንድ።
እኮ ማንኛውም ጥያቄ ነው አይደል? አሁን ይሄም ብዙ ስላወራን ማንኛውንም ጥያቄ
Random question ነው። ትክክል። ክርስቲያኖች ላይ random question፣ እስልምና ላይም random question እንጠይቃለን።
እሺ፣ ጠይቅ።
እና ማለት በአካል የተለያዩ ናቸው ሶስቱ ስላሴዎች፣ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በአካል የተለያዩ ናቸው አይደል? አብ የራሱ አካል ቅርጽ አለው፣ ወልድ የራሱ አካል ቅርጽ አለው፣ መንፈስ ደግሞ የራሱ ነገር አለው። ሶስቱም የተለያዩ ናቸው። እንደዛ ነው የሚያስተምረው።
ትክክል።
ግን በመንፈስ አንድ ናቸው።
በመንፈስ አይደለም፣ በአምላክነት።
በአምላክነት በስልጣን ነው share የሚደራረጉ።
አምላክነት የሚለውን ላብራራሽ። 3 ደቂቃ ይሰጥ። ግን ጥያቄን ጠቅለል አድርጋት።
ጥያቄው
ጥያቄውን ጠቅልለሃል?
የስላሴ ሚስጥር ነው መረዳት ሚስጥር።
አይ ቆይ፣ ጥያቄውን ጠቅልለሃል?
አዎ ግልጽ ነው ሀሳቤ። ሀሳብ ከተረዳኸኝ ማለት ነው።
ሀሳቡ ግልጽ ነው። እኔ ተረድቻለሁ።
ለምሳሌ አልዓዛር ጠራትና እንግዶች መጡና ውሃ አዘጋጅ፣ የእግር ውሃ አዘጋጅ ያለው አብን አጠበውና ዞር ሲል ሶስቱን ታጥቦ አገኛቸው ይላል መጽሐፍ ቅዱስ ነው የሚለው።
አዎ።
ልጅ ሶስት የተለያዩ ነገራቶች አሉ፣ በመለኮት ግን አንድ ናቸው እያልከን ነው። ሶስት ግን የተለያዩ ነገሮች አሉ አይደል?
እሺ፣ እኔ እያልኩኝ ያለሁት ምንድን ነው፣ እዛ ክፍል ላይ በሰው አምሳል እንደተገለጹ ምናምን ምናምን ነው። ዘፍጥረት 18 ነው አሁን ያነሳኸው። እሱ ራሱ በእርግጥ የተለያዩ ውይይቶች ይቀርቡበታል። ለማንኛውም የኛ ትምህርት ምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ አዎ አካል አላቸው። አብ የራሱ የሆነ አካል አለው፣ ወልድም መንፈስ ቅዱስም የራሱ የሆነ አካል አለው። አምላክ ሲባል ግን አንድ አምላክ ብቻ ነው። በአምላክነት አንድ ናቸው፣ በፈጣሪነት አንድ ናቸው።
አጠር አድርገህ መልስልኝ። መለኮቱ አንድ ነው፣ በአካል ግን የተለያዩ ናቸው አይደል?
በአካል ሶስት አካል አለው።
ይሄ መልስ ነው የፈለኩት።
እሺ
በቃ
እኛን ጠይቅ።
ትንተና አልፈለኩም። ይሄን ሀሳብ ብቻ እንድትገልጽልኝ እናንተን ጠይቅ።
እሺ የኔ ጥያቄ ምንድን ነው? እንግዲህ ቁርአን በመልአኩ ጅብሪል አማካኝነት ለመሐመድ የተገለጠ እንደሆነ ነው የእናንተ አስተምሮ ነው። ፈጣሪ ይስጥልኝ። እና የእኔ ጥያቄ ምንድን ነው? ያ ለመሐመድ የተገለጠ መልእክቶችን ያስተላልፍ የነበረው መልአኩ ገብርኤል እንደሆነ ታምናላችሁ? መልአኩ ገብርኤል እንደሆነ ያ አካል ተናግሯል ወይ? መልአኩ ገብርኤል እንደሆነ እንግዲህ የተናገረው ሌላ አካል ነው። እንደውም በጊዜው ክርስቲያን የነበረ ዋራካ የሚባል አካል ተሳሳትኩኝ እና የዚህ ሰው ንግግር እንደ ማስረጃ እንዴት ሊቀርብ ይችላል? ምክንያቱም ሲጀምር ክርስቲያን ነው።
ጥያቄ ገብቶኛል።
ስለዚህ በደንብ ከተረዳኝ እሷ ነው የምትመልስልኝ እና የመልአኩን ገብርኤል የእውነት ገብርኤልነት ማስረጃው ምንድን ነው?
አይ ችግር የለም።
በአጭሩ የመልአኩ ያ ለመሐመድ የተገለጠው መልአክ ገብርኤልነት ማስረጃው ምንድን ነው? ምክንያቱም ያ አካል ራሱን ገብርኤል ብሎ አንድም ስፍራ ስላልገለጸ።
ችግር የለም። ይህንን ጥያቄ ያገኘው ወይ ቴቄል ወይም ደግሞ ሀመር ከሚለው መጽሐፍ ላይ ነው።
እኔ እንጃ መጽሐፍት አላነብም፣ ብዙ ጊዜ ውይይቶች ላይ ነው የሚነሱት።
አይ ከአምረ ተዋሕዶ የሚል ተከታታይ መጽሔት አለ፣ እዛ ላይ አለ።
ምናልባት አው እዛ ላይም ተወጥቶ ይሆናል።
እና በመጀመሪያ ደረጃ ወረቃ የሚለው ቃል የነቢዩ ሰለላሁ ዐለይሂ ወሰለም የሚስታቸው አጎት ነበረ። የመጽሐፍ ቅዱስን ያጠና ሰው በእድሜ በጣም የገፋ ለአንድ ቅጽበት ነው የተገናኙት። ገና ነቢዩ ሰለላሁ ዐለይሂ ወሰለም ወህይ ከወረደላቸው በኋላ ነው የተገናኙት። ያ ምንድነው? ያ አዩሃል ሙዘሚል የሚለው የቁርአን አንቀጽ ሲወርድ ማለት ነው። አንተ ተከናናቢ ሆይ ቁም ፈአንዚር፣ ተነስና ህዝቦችን አስጠንቅቅ የሚለው ወይም ደግሞ የሚለው የቁርአን አንቀጽና ኢቅራ የሚለው የቁርአን አንቀጽ ሲወርድላቸው ደንግጠው መልእክቱ አዲስ ነው። ስለዚህ ይህንን ከዚህ በፊት ነቢያቶችን የሚያውቅ ሰው አጎቴ ያለ እሱ ጋር ልውሰድ ብለው እሱ ጋር ወሰደችው። ያ ሰው ወረቃ ይባላል። ይሄ ወረቃ የሚባለው ሰው መጽሐፍትን ያውቃል።
ሁሉም ነቢያቶች እኮ ሲመጡ እንደዚህ አይነት ፈተና ገጥሟቸዋል። ኢየሱስ እኮ በጣም ብዙ ስቃይ ደርሶበታል፣ ሙሴ እንዲህ ደርሶበታል እያለ አስረዳቸው። ስለዚህ እኔ በህይወት ብኖር ኑሮና ባገዝኩ ጥሩ ነበር አለ። ከዚህ በኋላ አልተገናኘም። ከዚህ በኋላ ነቢ ሰለላሁ ዐለይሂ ወሰለም 23 ዓመት ኖረዋል ከወረቃ ውጪ ማለት ነው። ከዚህ ያው የወረደላቸው መልእክት ወረቃ በዛ ቅጽበት ሞቱ። ልዩነቱ ይሄ ነው። ጅብሪል ደግሞ ሱረቱል በቀራ ላይ አለ፣ ወዩአይዱከ ቢሩሂል ቁዱስ ይላል። ይህም መልእክት ማለት ነው ሩሁል ቁዱስ በሚባለው በቅዱሱ መንፈስ ማለት ጅብሪል ነው ማለት ነው፣ ገብርኤል ማለት ነው። ሌላው ስሙ ቁርአን ላይ ቅዱስ ነው። በሱ አስተላልፍልሃለሁ የሚል ጥቅስ አለ ሱረቱል በቀራ ላይ ምዕራፍ 2 ማለት ነው።
መንፈስ ቅዱስ
ይሄ ነው መልሳችን።
እሺ፣ ምናልባት እናንተ ናችሁ ለካ ቀጣይ ጠያቂ። ሁለተኛው ጥያቄ ላይ ከዚሁ ጋር የተያያዘ ሀሳብ አቀርባለሁ።
እኔ ጥያቄ ችግር የለውም።
ጠይቁሽ።
የእኔ ጥያቄ ከሴት ልጅ ጋር የተያያዘ ነው። ሴት ልጅ በመጽሐፍ ቅዱስ ላይ ማስተማር አትችልም የሚል እሳቤ አለና ሴት ግን በዝምታ በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች ይላል። በዚህ ጥቅስ ላይ በመንተራስ የክርስቲያን ምሁራን እንዲህ በማለት ሀሳባቸውን ይገልጻሉ። ቄስ ኃይሉ መኮንን የአንደኛና የሁለተኛ ቆሮንቶስ የጥናት መማሪያና ማብራሪያ ገጽ 69 ላይ እንደዚህ ይላል። እንግዲህ የሴቶች አስተማሪዎች በቤተ ክርስቲያን ውስጥ ሲለፈፉ ከሐዋርያው ትምህርት እንዳፈነገጡ ከተላለፉ ማለት ነው እንዳፈነገጡ መገንዘብና ይህንን ስህተት ማረም አለብን። ሴት ልጅ ልታስተምር አይገባም የሚል ማብራሪያ ጥቅሱን አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 12 እስከ 13 እንዲህ ይላል። ወደ ቁርአን ስንመጣ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? خذوا دينكم من هذه الحميراء አሉ። ሚስታቸው አይሻ ነው። ከዚች ቀይዋ ሴት የዲናችሁን የእምነታችሁን ግማሽ እውቀት ውሰዱ ይላሉ። ከማን? ከአይሻ ማለት ነው። ስለዚህ ቁርአን ላይ ስንመጣ ሴት ወንድ ልጅን ማስተማር ትችላለች። እዚህ ላይ ግን ስንመጣ ሴት ልጅ በወንድ ልጅ መሰልጠን ማስተማር አትችልም ይላል። ጥያቄው ላንተ ነው።
እሺ። አዎ በእኛ በክርስቲያኖች አስተምህሮ ይህንን እናምንበታለን። እናም ደግሞ እንግዲህ እንደሚታወቀው የሴት መምህራን የሚባሉ ቤተክርስቲያናችን የሉም። ነገር ግን ይሄኛውን እኛ ክርስቲያኖች የምንረዳው በምንድን ነው? ሴት ልታስተምር አይገባም ሲባል በጉባኤ ነው። ማለትም በአውደ ምሕረት በመድረክ ላይ በተለያዩ ስፍራዎች አታስተምርም ነው እንጂ ለምሳሌ እርስ በእርስ ቢሆን ወይም ደግሞ በተለያዩ ስፍራዎች ወይንም ደግሞ በህይወቷ ልታስተምር ትችላለች ነው የኛ የክርስቲያኖች ትምህርት ማለት። ነገር ግን ልታስተምር አትችልም የተባለው አውዱን ስንመለከተው ያልተፈቀደላት ምንድን ነው? በአውደ ምሕረት ወይንም በመድረክ ላይ ጉባኤ በተሰበሰበ በጉባኤ መካከል የሚልም አለ እዛው ጋር ማለት ነውና በጉባኤ መካከል ግን እርሷ አይደለችም ማስተማር ያለባት። ይህ ለሴት ልጅ የተሰጠ ጸጋ አይደለም፣ የወንድ ልጅ ጸጋ ነው። ሴት ሌላ ጸጋ፣ ወንድ ሌላ ጸጋ እንዳላት ሁሉ ማለት ነው። እና እንደዚህ ብለን ነው እኛ የምናምነው በአጭሩ ለመግለጽ ያህል ማለት ነው። ያው አጭር አጭር ነገሮች
ስለዚህ በጉባኤ ሴት ልጅ ወንድ ልጅን ማስተማር አትችልም።
በጉባኤ አትችልም በእኛ ትምህርት። እሺ፣ ሁለተኛው ጥያቄ ሌላ ጥያቄ ነበረኝ፣ ግን አሁን ቅድም ከመለስክልኝ ጋር በተያያዘ እዛው ጥያቄ ስለፈጠረብኝ እሱን ነው የማቀርብልህ። አሁንም ያው መንፈስ ቅዱስ ገብርኤል ነው፣ መንፈስ ቅዱስ የሚለው ስም የገብርኤል ነው የሚል አስተምሮ አለ። እሱን አውቃለሁኝ። እኔም ግን አሁንም እኔ ምንድን ነው እሺ፣ አይ እንትን ማለት የኔ ቆይ ለእኔ ጥያቄ እሱ መልስ ስለማይሆነኝ ልጠይቅና በደንብ ከመልሱ ጋር በደንብ እንትን ትለዋለህ።
በቀጥታም ከፈለክ ላውርድልህ ማለት ቀጥታ። እሺ ችግር የለም።
ምክንያቱም እኔ እሱንም ስለማላምንበት ማለት ነው። እንዴት መንፈስ ቅዱስ የገብርኤል ስም ይሆናል የሚለውንም ስለማላምንበት ማለት ነው። እና እንዴት መንፈስ ቅዱስ የገብርኤል ስም ይሆናል የሚለውንም እኔ ስለማላምንበት በደንብ አድርገህ አንተ ታስረዳኛለህ። የእኔ ግን ጥያቄ ምንድን ነው?
ማስረጃ
አይደለም ቆይ ጥያቄን ግልጽ ላድርግ።
ያው ፈጣሪ ሰጠኝ።
ጥያቄን ቆይ ግልጽ ላድርግ።
እሺ
የእኔ ግን ጥያቄ ምንድን ነው? እንግዲህ ዋራቃ ከሚባለው ሰው ጋር በተያያዘ ማለት ነው የተገለጠለት ገብርኤል እንደሆነ ለመሐመድ የነገረው ዋራቃ ነው። እና ወንድማችንም እንደገለጸው እንግዲህ እንደ ማስረጃ ሊሆን የቻለው እንዴት ነው? ዋራቃ የሚባለው ቅዱሳት መጽሐፍትን መጽሐፍ ቅዱስን ያጠና የነበረ ነው። ከዛ ከዚህ አንጻር እኮ እንደዚህ እንደዚህም ተገልጿል። ስለዚህ ይሄማ ሊሆን የሚችለው ገብርኤል ነው ብሎ ነው ዋራቃ የመለሰለት ማለት ነው። So የእኔ ጥያቄ ምንድን ነው? መሐመድ እንግዲህ የተገለጸለት አገላለጥ አለ። እኔ አውቀዋለሁ። ምናልባት እናንተ ብትገልጹት ይሻላል ብሽታ ምናምን እኔ እንዳልፈጥር ልጆቹ ላይ ማለት ነው። እና ያንን የተገለጸለትን አገላለጽ ለዋራቃ ሲያስረዳው ነው ዋራቃ ይሄማ ገብርኤል ነው ያለው ማለት ነው። በመጽሐፍ ቅዱስ ላይ እንግዲህ መጽሐፍትን ስለሚያውቅ ነው እንደዚህ ያለው ነው የተባለው። እና በመጽሐፍ ቅዱስ ላይ መልአክ ሲገለጽ የቱ ጋር ነው ልክ ያ መልአክ ለመሐመድ ተገልጾ ያደረገበትን ነገር መጽሐፍ ቅዱስ ላይ አንድ ስፍራ ላይ እንኳን መልአክ እንደዛ ሲያደርግ የሚገኝበት አለ? ምክንያቱም
እስቲ ግልጽ አድርገው።
መጽሐፍትን ስለሚያውቅ ነው ይሄማ ገብርኤል ነው ያለው።
ካለ ዋራቃ ማለት ነው። እንደዛ ካለ መጽሐፍትን ስለሚያውቅ ይህማ ገብርኤል ነው ካለ በመጽሐፍ ቅዱስ የቱ ጋር ነው ገብርኤል ወይንም ሌላ መልአክ ይሁን በዛ አይነት መልኩ ለሰዎች የተገለጸው ነው ባጭሩ። መሐመድም የተለያዩ የተገለጸለት መንገድ አለ። ቅድም እንዳልኩት እናንተ ብትገልጹት ይበልጥ መልካም ስለሆነ ነው እና በዛ መልኩ ለሰዎች መልእክትን ያስተላለፈበት አንድ ክፍል አለ። ምክንያቱም መጽሐፍ ቅዱስን ስለሚያውቅ ነው እንደዚህ የተባለው ከተባለ መጽሐፍ ቅዱስ ላይ መኖር አለበት እንደዚህ የተገለጠበት። እንደዛ የሚል ከሌለ ግን የዋራቃ የተናገረው ነገር በፍጹም ማስረጃ አይሆንም። የአካል ገብርኤል ነው ለማለት መጠቀሱ ማለት ነው። እኔ እንጃ ሀሳቤን ከተረዳችሁት።
ተረድቻለሁ፣ በደንብ ነው የተረዳሁት።
እሺ እችኛዋን ግልጽ አድርግልኝና በምንም ሰጠኝ መልስ ምንም አይነት ይሁን ቀጣዩን ጥያቄ ወደ ቀጣይ ጥያቄ ነው የሚሄደው።
በመጀመሪያ ደረጃ እኛ እያወራን ያለነው አሁን ስላለው መጽሐፍ ቅዱስ እንዳልሆነ እንድትረዳ ነው።
እሺ። እህ
ወረቃ የሚያውቀው የአሁኑ መጽሐፍ ቅዱስ አይደለም።
እህ
የአሁኑ መጽሐፍ ቅዱስ ለምሳሌ ዮሐንስ ወንጌል፣ ማቴዎስ ወንጌል፣ ማርቆስ ወንጌል ምናምን ይላል። በእኛ ደግሞ እንደዛ የሚል ነገር የለውም።
እህ
ኦሪት ዘፍጥረት፣ ኦሪት የሙሴ ሕግ የሚባል ነገር አለ፣ ለሙሴ የተሰጠው ማለት ነው። ያንን ያጠናው ያንን ያውቃል ነው እያለን ያለ ነው። ያንን ስለሚያውቅ በዛ መልእክት ውስጥ ደግሞ ለሙሴ በጅብሪል አማካይነት መልእክት እንደመጣለት የሚያሳዩ ከዛ የተወራረሱ ቁርአናዊ ጥቅሶች አሉ ነው። ስለዚህ ወረቃ የሚያውቀው ያንን ነው።
እህ
ከዛ ባለፈ ደግሞ ያ ሰው መልእክት ያመጣው መልአክ ጅብሪል መሆኑን قل من كان عدوا لجبريل فإنه نزله على قلبك بإذن الله ይላል። قل በላቸው አንተ ሙሐመድ من كان عدوا لجبريل ለጅብሪል ጠላት ይሁዳውያን ስለማይቀበሉት ነው።
እህ እህ
ለጅብሪል ማለት ጅብሪል ማለት ገብርኤል ነው።
እህ አዎ።
ለገብርኤል ጠላት ለሆነ ሰው በላቸው። ገብርኤል ማለት فإنه እሱ ገብርኤል ብሎ ማለት نزله على قلبك ነብዩ صلى الله عليه وسلم ማንበብና መጻፍ አይችሉም። نزله ይህንን መልእክት አውርደውላል على قلبك በልቦና ላይ ማለት ነው። بإذن الله በአላህ ፍቃድ። ገብርኤል በራሱ ፍቃድ አይደለም ያመጣው አላህ አዞት ነው። ስለዚህ በዚህ መንፈስ ነው የመጣለት ነው።
እህ
የተመለሰልኝ ይመስለኛል።
እሺ። እናንተ ደግሞ ጥያቄ አቅርቡ
ጥያቄ።
አቅርቡ ጥያቄ አቅርቡ።
ጥያቄ
አዎ
okay፣ የእኔ ጥያቄ ምንድን ነው? እንትን ነው የትዳር አጋርም የመምረጥ መብት አላት ወይ በክርስትና እምነት ላይ አንድ ሴት የሚል እሳቤ ነው። እንዳለ ከሴት ጋር አያያዝኩት። ለምን ይሄ የዋርሳ ህግ አለ አይደል?
አዎ፣ ምናልባት እኔም ቀጣዮች ላይ ከሴት ጋር የተያዘ ስለምጠይቅ ችግር የለም አንሳ።
ሀገራችን ላይ ምናምን ነበረ። ችግር የለም ጠይቅ፣ መንገዱን ከፍቼልሃለሁ።
አዎ።
ለምሳሌ ዘዳግም 25:5 ላይ ምን ይላል? ወንድማማች በአንድነት ቢቀመጡ አንድም ልጅ ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሂድ። ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያግባ ከእርሷም ጋር ይኑር ይላል። እንዲሁም ያልታጨች ሴት ልጃገረድ ብትደፈር አስገድዶ ደፋሪው ያግባት የሚል አለ። ይሄ አሁን ትንሽ ይከብዳል። አስገድዶ ደፋሪው ያግባት ግን ዘዳግም እዛው 22 28 እስከ 29 ነው። አስነውሯታልና ሚስትም ትሁነው በእድሜውም ዘመን ሁሉ ሊፈታት አይገባውም ነው። ስትደፈር እቺ ሴት ፍላጎት አይኖራትም አይደለ? የደፈራትን ሰው እንደው መግደል ነው የምትፈልገው ከተደፈረች በኋላ። የደፈራትን ሰው ያግባ ማለት ግን በጣም ለሴቷ ነውር ነው። ሁለተኛው ሴት ልጅ ተወራረስ አይነት እሳቤ ነው። አንተ ያንተ ሚስት ያንተ በህይወት ከሌለ ያንተ ሚስት ወንድምህ ነው እንጂ ሌላ ወደ ውጭ አትውጣ የሚል ይሄ የዋርሳ ህግ በጭራሽ አለ። ወደ ቁርአን ስንመጣ ግን አንድ ጨረስኩ የቀረን
10 ደቂቃ ነው የቀረው።
8 ደቂቃ ከ52 ሆኗል።
እሺ እሺ
በቃ ጨረስኩ። የቁርአንን መንፈስ ለመግለጽ ነበረ። ጨረስኩ።
እሺ። መጀመሪያ በብሉይ ኪዳን ላይ ከተጠቀሱት አንጻር ለመግለጽ ያህል እንደውም ያ በነገራችን ላይ ሕግ እንደውም ወንዱ ላይ የሚከብድበት ነገር ነው። እንደውም ወንዱ ላይ እንደዚህ ግዴታ እንዲህ ካረክማ ግዴታ እንደዚህ ማድረግ አለብህ ብሎ ወንዱ ልጅ የሚያስገድድ እንጂ ከወንዱ አንጻር የተነገረ እንጂ ከሴቷ አንጻር የተነገረ አይደለም። ምክንያቱም ስላስነወራት ሌሎች በጊዜው ሌሎች ወንዶች ሊያገባት በፍጹም አይችሉም። ስለዚህ ግዴታ ሳትፈልግም ታገባታለህ የሚል ወንዱ ላይ እንደውም ጫና የሚያደርግበት ነው እንጂ ሴቷ ላይ ጫና የሚያደርግባት አይደለም። ምክንያቱም በዘመኑ ሴት ልጅ ከተደፈረች የተደፈረችን ሴት የሚያገባ ስለሌለ አንተ ራስህ ግዴታን ታገባታለህ የሚል ከወንዱ አንጻር የተነገረ ሕግ ነው። ነገር ግን በአጠቃላይ በመጽሐፍ ቅዱስ ደረጃ ግን መጽሐፍ ቅዱስ ስለ ትዳር የሚናገረው ነገር ምንድነው? በመፈቃቀር ላይ የተመሰረተ እንደሆነ ያስተምራል። ምክንያቱም አንደኛ ቆሮንቶስ 11 ላይም ካልተሳሳትኩ እንደሚናገረው ወንድ የሴት ራስ ነው የሚል አለ። ከዛ ግን ቀጠል አድርጎ ምን ይላል? ወንድ ከሴት ቀድሞ እንደተፈጠረ ይናገራል። ነገር ግን ወንድም ያለ ሴት ሴትም ያለ ወንድ ሊሆን አይችልም ብሎ ይናገራል። ስለዚህ ወንድም ያለ ሴት፣ ሴትም ያለ ወንድ ሊሆን በፍጹም አይችልም። ስለዚህ ወንድም ሲፈቅድ ሴትም ሲፈቅድ ነው አብረው የሚሆኑት ማለት ነው። እና ከማስገደድ አንጻር የተነገሩ ምንም አይነት መጽሐፍ ቅዱስ ክፍሎች የሉም። እኛ አሁን ወንድማችን የጠቀስካቸው ምን የሚለው
አሁን ቅድም ቆሮንቶስ ላይ የጠቀስከው ይህንን ነው የሚያሳየው። ቆሮንቶስ ላይ እኮ የሚለው ሚስትም ከባሏ አትለያይ ነው የሚለው። አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ።
ትክክል።
ይሄ አሁን
ይሄኛው እንትን ላይ ያለ ነው። ምናልባት ካልተሳሳትኩኝ ቆሮንቶስ 7 ላይ ነው።
ቆሮንቶስ 7 ከቁጥር 10 እስከ 11 ማለት
አንደኛ ቆሮንቶስ 7 ላይ ነው። እዛ ጋር ያለው ክፍል ከሌላ ጉዳይ ጋር በእርግጥ ስለ ትዳር ነው የሚያወራው። ነገር ግን ትዳር ከመምረጥ ካለመምረጥ ሳይሆን ስላገቡ ስለተጋቡ ወንድና ሴት ነው የሚያወሩት ሲጀምር ክፍሉ ራሱ ማለት ነው። እና ሚስት ያለችው እንደዚህ ይሁን፣ ባል ያለችው እንደዚህ ይሁን። አሁን ያንተ ጥያቄ ግን ሲጋቡ በመፈቃቀር ላይ የተመሰረተ ነው ወይንስ አይደለም ነው እንጂ ከተጋቡ በኋላ ያለው ነገር አይደለም። ለማንኛውም የኛ ክርስቲያኖች መልስ ግን በአጭሩ ያው አጭር ደቂቃ ለመውሰድ ያህል ወንድም የማስገደድ ግዴታ የለበትም እንደ ክርስትና አስተምህሮ፣ ሴትም የማስገደድ ግዴታ የለበትም። ሁለቱም በመፈቃቀር ላይ ነው የሚመሰረተው። ሴቷም ወንዱም ፈቃደኞች ከሆኑ ወንዱ ፈቅዶ ሴቷ ባትፈቅድ እንግዲህ አስገድዶ ጠልፎ ምናምን ሊያገባት ይችላል። ነገር ግን በክርስትና ስህተት ነው፣ ኃጢአት ነው። እሷም መፍቀድ አለባት የሚል ትምህርት አለን። ይህም ደግሞ ለምሳሌ ወደ ብሉይ ኪዳን እንመለስና ራሄል ካልተሳሳትኩኝ ራሄል ትመስለኛለች የያዕቆብ ሚስት መሰለኝ። ከተሳሳትኩኝ ታርሙኛላችሁ። ታሪኩ እናንተም ጋር ስላለ እናንተም ስለምታውቁት ማለት ነው። እና ያዕቆብ no ያዕቆብ ራሱ ነው እንጂ እንትና ነው። ያዕቆብ ልጅ ማን ነው? ይስሐቅ። የይስሐቅ ሚስት የተመረጠችበትን መንገድ ስትመለከቱ እግዚአብሔር ምልክት እንዲሰጠው ይጸልያል አገልጋዩ። ከዛ በኋላ no የአብርሃም ያዕቆብ ሚስት ናት ራሄል፣ የያዕቆብ ሚስት አጋር የአብርሃም ናት።
አጋር እና
የያዕቆብ ሚስት ራሄል የተመረጠችበትን መንገድ ሲናገር እግዚአብሔር ምልክት ሰጥቶት ያችን ሴት እንዳገኘ ይናገራል። ከዛ ግን ያችን ሴት ግን ሲያገኝ የአገልጋይ ተልእኮ ማለት ነው። በዚህ ስፍራ እንዲች እንዲች አይነት ሴት ታገኛለህ። ከዛ በእግዚአብሔር ምልክትነት ሄዶ ያችን ሴት ሲያገኛት ነግሯት ነው እግዚአብሔር ከእግዚአብሔር አምላክ ዘንድ እንደዚህ እንደዚህ አይነት ምልክት ተገልጿል። ስለዚህ አንቺ እግዚአብሔር እንደዚህ እንደዚህ እንትትኝ መርጦሻል ብሎ ነግሯት አሳውቋት ፈቃዷን ጠይቆ እርሷ ፈቅዳ ነው ወደዚህ የተመለሰችው እንጂ አስገድዶ ተሸክሟት እንደው እንደዚህ እንደዚህ እንዳደረገ አይገልጽም። ስለዚህ ምንን ያስረዳል? የሴት ልጅም በፈቃዷ እንደሆነ ያስረዳል። እና የኛ የክርስቲያኖች መልስ ይሄ ነው። ጥያቄ ግን እኔ የማቀርበው አሁንም የዋራቃን የሆነ የሆነ ነገር ብቻ እንትን እያለኝ አሁንም ሌላም መጠየቅ ፈልገው አለ፣ ግን እዛው ጋር የሆነ እያዘኝ ነው። እሱ ምንድነው ዋራቃ ያነብ የነበረው መጽሐፍ ቅዱስ ሌላ አሁን ያለውን አይነት አይደለም የሚል አለና እንግዲህ ያ ስድስተኛው ክፍለ ዘመን ነው ካልተሳሳትኩኝ፣ ስድስተኛው እና ሰባተኛው ክፍለ ዘመን 600 ምናምን ዓመተ ምህረት አካባቢ ማለት ነው። እና በዚህ ዘመን የነበረ መጽሐፍ ቅዱስ አሁን ላይ የሌለ መጽሐፍ ቅዱስ ምንድን ነው ያለው? ሲቀጥል ደግሞ ከዋራቃ በፊት እንደውም ከዋራቃ የሚቀድም መጽሐፍ ቅዱስ አለ። ኮዴክሶች ከስድስተኛው ክፍለ ዘመን በፊት አስቀድመው ያሉ ናቸው። እና ይሄኛው ነገር ማለትም ዋራቃ ሲያነብ የነበረው አሁን ላይ ያለውን አይደለም። እሱ ያነብ የነበረው እንዲህ ጠፍቷል፣ እንደዚህ እንደዚህ የሚሉት ምንም ማስረጃ የሌላቸው ነገሮች ናቸው። ስለዚህ ይሄኛው ምናብ ላይ የሌለ ምናብ ላይ ተመስርቶ argument ን ለመፍጠር የሚደረግ የሐሰት argument አይሆንም ወይ? ማስረጃ ምንድን ነው እንደዛ ለመሆኑ? እንደዛ አይነት መጽሐፍ እንደነበረ ዋራቃ ያነበበው መጽሐፍ ላይ እንዲህ አይነት ነገር እንዳለ ምንም ማስረጃ የለም። በግምት አይ አሁን ላይ ያለውን አይደለም በፊት ያነበበው ላይ ሊኖር ይችላል እንደዚህ እንደዚህ የሚለው ምን አይነት ማስረጃ ነው ያለው? ማስረጃ ካለ ይቅረብልን። ነገር ግን መጽሐፍ ቅዱስ ግን ሲጀመር ከዋራቃም በፊት ያለው still አለ። መጽሐፍ ቅዱስ አሁን የምንገለገልበት ሶስተኛው አራተኛው century ላይ የተጻፉ ኮዴክሶች ናቸው የሚተረጎሙት ማለት ነው። እና እንግዲህ የዋራቃ ከነዛ ኮዴክሶች ሊቀድም በፍጹም አይችልም፣ ከነሱ በኋላ ቢመጣ እንጂ ማለት ነው። እና ይሄኛው ነው በቃ የመጨረሻው ነው
እሺ፣ ጥያቄው ግልጽ ነው።
የ3 ደቂቃ የመጨረሻ ጥያቄ
መሰለኝ፣ የመጨረሻው ነው መጠየቅ የምፈልገው።
እሺ፣
እሺ የመጨረሻው በቃ እናድርገው።
እንትን ላይ እኛ በቁርአናችን ማለት ነው አላህ ነግሮናል የሰው እጅ እንደገባበት ማለት ነው። መጽሐፍ ቅዱሶቹ በጣም ተቀያይረው ነው የመጡት ነው። فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله፣ ወየውላቸው እነዛ መጽሐፍን በእጆቻቸው እየጻፉ ይሄ የአላህ ቃል ነው ይላሉ ነው። ስለዚህ በጣም ብዙ ገብቶበታል ነው። እኛ አሁን ጳውሎስን አናውቅም። ጳውሎስ በራስ ተነሳሽነት እዚህ ኢየሱስ ተገለጸልኝ ብሎ 14 ምዕራፎችን ጽፏል ነው። ለናሙና ያህል ራሱ ማለት ነው 1954 እና 1980 ላይ የተገለጹ መጽሐፍ ቅዱስ ጥቅሶች ይለያያሉ ነው። ለምሳሌ ምሳሌ አንድ ነው። ይህንን በተናገረ ጊዜ ይላል አይሁድ እርስ በራሳቸው እየተከራከሩ ሄዱ ይላል አይደለ? ሐዋርያት ሥራ ምንድን ነው ጥቅሱ የተወሰደው ከ1954 እትም ላይ ነው። 1980 እትም ላይ ግን ይሄ ጥቅስ የለም። ገብቷል።
ሁለተኛው ምሳሌ ምንድን ነው? ስላስ ግን በዚያ ይኖር ዘንድ ፈቀደ ይላል ሐዋርያት ሥራ ምዕራፍ 15 ቁጥር 34። ይህ ጥቅስ በ1980 በቀላሉ አማርኛ የተዘጋጀ እትም ሙሉ በሙሉ ተወግዷል። ምሳሌ 3 1980 ቀላል አማርኛ እትም በዮሐንስ ወንጌል ምዕራፍ 7 ቁጥር 53 እስከ ምዕራፍ 8 ቁጥር 11 ድረስ ያሉ 12 አናቅጽን በተመለከተ በግርጌ ማስታወሻው ላይ እንዲህ የሚል አስተያየት እናገኛለን። ብዙ ቅጂዎችና የጥቅስ ትርጉሞች ይህን ክፍል ከምዕራፍ 7 53 እስከ ምዕራፍ 8 እስከ 11 አይጨምሩም ይላል። ስለዚህ በዚህ አይነት መልኩ ብዙ የተቀናነሱ አሉ። ለምሳሌ ሙሴ ኦሪት ዘዳግም ምዕራፍ 5 ቁጥር 40 አካባቢ ላይ ሙሴ ነው የጻፈው አይደል? አምስቱን ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም አምስቱ ሙሴ ነው የጻፈው። የመጨረሻ ኦሪት ዘዳግም ነው። 5:40 ላይ 36 አካባቢ ላይ ሙሴ ሞተ፣ ተቀበረ፣ የት እንደተቀበረም አይታወቅም ይላል። ሙሴ ከተጻፈው እንዴት ስለራሱ መሞትና ስለራሱ መቀበር ይጽፋል? በዚህ አይነት መልኩ በጣም አሁን የመጽሐፍ ቅዱስ ዳሰሳ የሚለውን መጽሐፍ ብታይ እና ቲም ፍሎስ የመጽሐፍ ቅዱስ ማብራሪያን ብታይ አብዛኛው የክርስቲያን የመጽሐፍ ቅዱስ ጸሐፊያን ማንነታቸው አይታወቅም። እነ ትንቢተ ኢሳይያስ ራሱ ትንቢተ ኢሳይያስ ራሱ ጽፎታል ለማለት አንደፍርም እያሉ ማብራሪያ ይሰጣሉ ነው ታሪክ። ቅድም ዮሐንስ ራሱ ያልከው ዮሐንስ ወንጌል ዮሐንስ የደቀ መዛሙርቱ አይደለም፣ እናየዋለን። ሌላ ጊዜ
ምናልባት ሌላ ጊዜ እናየዋለን። ያው እሺ፣
ጥያቄ ለመጠየቅ አይደለም። አሁን በዚህ አብቃን ላይ ወይስ ሌላ ቀጠሮ እንጣል ወይስ እንዴት?
እሺ፣ እኔ ሌላ ቀን ብንቀጣጠርም ደስ ይለኛል።
ማለት እናንተ በሚመቻች ሰዓት እኛ በማታም በቀንም ክፍት ነን።
ምናልባት እንደውም ያው ሰፊ ጊዜ ይዘን በማታማ ምን እንሰራለን ከሐዋሳስ እ አዎ በጣም ብዙ ጥያቄ ገና ምንም ሳልጠይቅ ነው በአንድ
በተለይ እስላማዊ ጥያቄዎችን አልጠየቃችሁ፣ እስላማዊ ጥያቄዎችን አልጠየቃችሁ አለ። ብዙ ሰዎች የሚጠይቁ አለ። እስላም በሰይፍ ነው የተስፋፋው፣ እስላም ከአንድ በላይ ያገባል ምናምን።
እንደዚህ ምናምን የተባለ ይነሳሉ።
አንተ ሰዓት ስላልበቃ
በእርግጥ እነሱ አልነበሩም ጥያቄዎች፣ ግን ያው አንድ ጥያቄ ላይ ብቻ ጨረስኩኝ፣ ሰዓት አለቀን።
ጠይቁና እኛ ክፍት ነን።
አይ አይ አይ
እናንተ ከቸኮላችሁ ሌላ
እነሱ ፕሮግራም
ሰዓት
ቀን እንላለን።
አለባቸው።
ቅድም እኮ አንተ እንደውም ሰዓት ምናምን እያልክ ነው።
እዛ ፕሮግራም አለ። ሰንበት ዕለት
ዘጋሁት
አሁን
እኛ ጋር ደግሞ ሰንበት ሰንበት ዕለት ያው
እኔ በቃ ስልኬን airplane አደረኩ።
ተሰረዘ።
ሰንበት ሰንበት ዕለት ብዙ አገልግሎት ይኖራል እኛ ኦርቶዶክሳውያን ጋር እና አገልግሎት ስላለን ነው።
እሱማ እንዴት እናድርግ?
ስለነበረን ጊዜ እንግዲህ የፈጣሪ ስም የተመሰገነ ይሁን።